እኔ እንደ መነሻ እንድታውቁልኝ የምፈልገው ነገር የቅዱሳንን ታሪክ ስንተርክ ቅዱሳን ከብረት አልተሰሩም። ከኔ ከእናንተ ምንም የሚለያቸው ነገር የለም። የሚለያቸው ዓላማቸው፣ ጥረታቸው ያመጣው ስኬታቸው ነው። ይሄ ስኬታቸው ምን ይባላል? ቅድስና። ድንግልናህን ለመጠበቅና የዝሙት ፈተና እንዳያጠቃ ከፈለክ ትህትና ይኑርህ። አባቴ ትህትና እንዴት ይኑረኝ ሲላቸው ቢያንስ አሉት በሶስት ነገር፣ ባነጋገርህ፣ ባለባበስህና ባደራረግህ ግለጠው አሉ። ይሄ ቤት የጸና በእያንዳንዱ ድንጋይ ጽናት መጠን ነው። ከድንጋዮቹ አንዱ ወደ አፈርነት ቢለወጥ ቤቱ መዝመም ይጀምራል። ሁለት ሶስት እያለ መጨረሻ የማዕዘኑ ድንጋይ ሲዘም ቤቱ ይፈርሳል። እያንዳንዱ ድንጋይ ማለት እኛ ነን። ማዕዘን ላይ ያሉት አባቶቻችን መሪዎቻችን ናቸው። ዛሬ ታችኋል፣ ቤታቸውን ላይ የፈረሰው እኛ ማፈር ሆነናል። መሪዎቻችንን መተቸት አያስፈልግም፣ እንደምታውቁት ነው። ዛሬ በእግዚአብሔር ጥበብ ነው ቤተክርስቲያን እንጂ በህልውናዋ በምድር ላይ እኔ ኢትዮጵያ ላይ አለች ብዬ ለመናገር በከተማ አስቸግራለሁ።
ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቸርነቱን ምሕረቱን የሰጠን ቸሩ መድኃኔዓለም አምላካችን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተ እንደሚገባችሁ በየስማችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባህሪ ገንዘብ የሆነ አምላካችን ቸሩ መድኃኔዓለም ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው በድጋሚ የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ከሰማዕቱ ከቅዱስ ገላውዲዮስ ከሌሎቹም ቅዱሳን አባቶቻችን እናቶቻችን ጸጋ በረከት በቸርነቱ መጠን ያሳትፈን። ዛሬ እንግዲህ እግዚአብሔር ቢፈቅድ ከዚህ በፊት የተወሰናችሁትን አይቻችኋለሁ። አንዴ እዚህ ከወራት በፊት ካልተሳሳትኩኝ ስለ ወጣትነት የተወሰኑ ትምህርቶች ነበሩ። ምናልባት የዚያ ቀጣይ ክፍል አድርጋችሁ ልትወስዱ ትችላላችሁ። ነባሮቹ አገልጋዮች ምናልባት ነባር እንኳ ከመሃላችሁ አንድ ወንድማችን ብቻ ነው ያለ፣ ግን ነባሮቹ ያውቁታል። በቤተክርስቲያናችን ሰዎች በወጣትነታቸው ሊማሩት ከሚገባ ትምህርት አንዱ የጾታ ትምህርት ይባላል። ሰዎች በጾታ ጉዳይ ሊያውቁት ሊጠነቀቁበትና ሊያደርጉት የሚገባ በቤተክርስቲያን የሚሰጥ ትምህርት ነው። ይህንን ትምህርት የማህበረ ቅዱሳን ወንድሞቻችን በ course material ደረጃ አዘጋጅቶት ይሰጣል። ያ አንድ መንገድ ነው። ግን በቤተክርስቲያናችን የጾታ ትምህርት በቅዱሳት መጻሕፍት ዘንድ በዋናው መጽሐፍ ቅዱስም ሆነ በአዋልድ መጻሕፍት ዘንድ በትኩረት የሚታይ ጉዳይ ነው እና አሁን ካለንበት ወቅት አንጻር ደግሞ ጊዜው እድሜያችን ተደማምሮ ክርስትና ከባድ ፈተና ላይ ወድቋል እና እንደ ሀገር እንደምታዩት ቤተክርስቲያን እዚህ ደረጃ የደረሰችበት ምክንያት ምንድን ነው? መጀመሪያ ሀገር እንደ ሀገር ኢትዮጵያ ያለችበት ሁኔታ ትረዳላችሁ። በዚህ በዘር ተከፋፍለን በብዙ ነገር ሀገራችን ያልሆነ ነገር ውስጥ ገብታለች። እርስ በርስ እንጣላለን፣ እርስ በርስ እንዋጋለን፣ ደም እንቃባለን። በታሪካችን ያላየናቸው በጣም ብዙ ቆሻሻ ነገሮችን እንመለከታለን። እንደ ሀገር ከተፈጠረው ችግር ባሻገር ደግሞ እንደ ቤተ ክርስቲያን ተገቢውን ስነ ምግባር የያዘ አገልጋይ ከላይ እስከታች ድረስ አጥተናል፣ ወይም በአጠቃላይ ክርስቲያን አጥተናል። በአጠቃላይ እንድናውቀው የምፈልገው ነገር በዚህ ጊዜ የችግራችን ሁሉ ምንጭ ምንድን ነው ብትሉ ክርስቲያን አጥተናል። ለዚህ ክርስቲያን የማጣታችን መሰረታዊ መነሻ ደግሞ ክርስትና ከታች ሲመሰረት የሚፈጠሩ ችግሮች ናቸው። ወጣም ወረደም ዛሬ ያሉ መልካም ሰዎች ከታች የነበራቸው መልካም ነው ለመልካምነታቸው ምክንያቱ። ስለዚህ ህፃናትን የምናሳድግበትና ወጣቶችን የምናስተምርበት መንገድ ጤነኛ አይደለም። ለዚህ ሲባል የጾታ ትምህርት ተብሎ ራሱን ችሎ በርዕስ እንዲሰጥ አስፈላጊ ሆነ። የጾታ ትምህርት ሲባል ስለ ጾታ ዝርዝር ገብቶ ሴትነት እንዲህ ነው ወንድነት እንዲህ ነው ብሎ ለማስተማር አይደለም። የጾታ ትምህርት ማለት አንድ ሰው በተለይ በወጣትነት ጊዜው የህይወት ውሳኔን ለማሳለፍ ለዘላለሙ የሚኖር መልካሙንም ውሳኔውን መጥፎውንም ውሳኔ ለመወሰን እጅግ ወሳኝ ጊዜ ነውና እዚህ ጊዜ ላይ አንድ ወጣት ክርስቲያን ሲቆም ምንድነው ማሰብ ያለበት፣ ምንድነው ማድረግ ያለበት የሚለውን ነገር ለማየት ነው የምንሞክረው። በአማካኝ ትምህርታችን ሶስት ክፍል ነው የሚኖረው። አንደኛው ክፍል የጾታን ምንነት መረዳት፣ ባጭር ባጭር ነው የማደርገው። ጾታ ምንድነው የሚለውን መረዳት አንደኛው ክፍል ይሆናል። ሁለተኛው ክፍል በቤተክርስቲያናችን የህይወት አማራጮች አሉ፣ የኑሮ አማራጮች። በዚህ ዓለም ሲኖር ሰው አራት ምርጫዎች አሉት። በጥቅሉ ሁለት፣ በዝርዝሩ አራት ምርጫዎች አሉት። እነዚህን ምርጫዎች ለመምረጥም ሆነ ለመኖር ልናውቃቸው ይገባል። እነዚህን ህይወት ለመምረጥ በምንሄድበት መንገድ ሳንገባባቸውም ሆነ ከገባንባቸው በኋላ ያሉ ችግሮች አሉ። እነሱን ነቅሰን አውጥተን ምንድናቸው ብለን ማየትና መፍትሄውን ማስቀመጥ ይጠበቅብናል። ሶስተኛውና የመጨረሻው ምሳሌ የሚሆኑን አሉ። በቤተክርስቲያናችን ከቅዱሱ መጽሐፍ ጀምሮ ወጣትነታቸውን በሚገባ በመያዛቸው ምክንያት ቤተክርስቲያንን ለኛ ይሰጡናል። ቤተክርስቲያናችን እኛ የደረሰችው በሽማግሌዎች ምክንያት አይደለም፣ በወጣቶች ምክንያት ነው። ብዙ ጊዜ አይታችሁ ከሆነ የቅዱሳን ታሪክ የሚተረከው የመጨረሻው ህይወታቸው ስለሆነ ብዙ ጊዜ በሽምግልናቸው ነው የሚተረክልን። ከዚያ በሽምግልና ደረጃ ካለው ቅድስና ደረጃ ያደረሳቸው በወጣትነታቸው የነበራቸው ጥንቃቄና አካሄድ ነው። ስለዚህ ምሳሌ የሚሆኑትን የተወሰኑትን ዛሬ ከምናከብረው ከቅዱስ ገላውዲዮስ፣ በነገራችሁ ላይ ቅዱስ ገላውዲዮስ ሲባል ሁለት አይነት ገላውዲዮሶች ነው ያሉ። የሶሪያው ገላውዲዮስ አለ፣ የኢትዮጵያው ገላውዲዮስ አለ። ዛሬ የሶሪያው ነው። ስንክሳር ብትመለከቱ መቼም የወንድ መልክ አይደነቅም አይደል? ብዙ ጊዜ መልክ ከተባለ ለሴት ነው። ወንድ ልጅ ጥንካሬው፣ ብርታቱ፣ ሌላ ሌላ ነገሩ ነው አይደል የሚደነቀው። መጽሐፍ ግን መልኩን ሁሉ ያደንቅለታል። ከመልክ መልክ በዘመኑ ሁሉ ሴት የምትመኘው አይነት መልክ የነበረው፣ ከጉልበት ጉልበት ማንም ታግሎ የማይጥለው የጦር ሰራዊት አለቃ ነው። የጦር ጀነራል ነው። የሀገሪቱ ከጦር ጀነራሎች መካከል አንዱ ነው። የጦር ጀነራል ሆኖ ሀገሩን ከብዙ ጠላት ታድጓል። ወርቅ ያለው ንብረቱ ወርቅ ከመብዛቱ የተነሳ እቤት ላይ ተነጥፎ በእግሩ ይረግጠው ነበር። እሱ ብቻ አይደለም፣ በቤተ መንግስት የንጉሰ ነገስቱ የወንድም ልጅ ነው። ያ ማለት prince አይደለም የምትሉት በዘመነ አማርኛ ልዑል ነው። የቤተ መንግስቱ ልዑል ነው። እነዚህ ሁሉ እያሉት ግን ገላውዲዮስ ምን እንደነበረ ታውቃላችሁ? ድንግል ነው። ገላውዲዮስ ምንድን የነበረ? መናኝ ነው፣ ድንግል ነው። እሱ ብቻ አይደለም። ይሄ ሁሉ ክብር እያለው መጨረሻ ላይ ክርስትናውን የሚያስጥል ነገር ሲመጣ ሁሉን ነገር ጥሎት ገላውዲዮስን በምንድን ነው የምናውቀው? በሰማዕትነቱ በጦር ተወግቶ ነው የሞተው። ልክ እንደዚህ እኔ እንደ መነሻ እንድታውቁልኝ የምፈልገው ነገር የቅዱሳንን ታሪክ ስንተርክ ቅዱሳን ከብረት አልተሰሩም። ከኔ ከእናንተ ምንም የሚለያቸው ነገር የለም። የሚለያቸው ዓላማቸው፣ ጥረታቸው ያመጣው ስኬታቸው ነው። ይሄ ስኬታቸው ምን ይባላል? ቅድስና። ገብቷችኋል? ካንተ ከወንድሜ፣ ከኔ፣ ካንቺ፣ ከሁላችን እግዚአብሔር ቅዱሳንን ብረት አድርጎ አልፈጠራቸውም። እንደኛ ናቸው። እንዲያውም አንዳንዶቹ ከኛ በከፋ የኃጢአት ሕይወት የነበሩ። ለምሳሌ ብዙ ጊዜ የምታውቁት አባ ሙሴ ጸሊም አለ። ሌሎቹን ያው ብዙ ላታውቋቸው ስለምትችሉ አባ ሙሴ ጸሊምን ታውቃላችኋል። ቅዱስ ሙሴ ጸሊም ፊልሙን አይታችሁናል፣ ታሪኩን አንብባችሁናል። ብዙ ሴቶች አስገድዶ ደፍሯል። ብዙ ሰው ገሏል። ብዙ ንብረት ቀምቷል። ከዚህ ሁሉ ነገር በኋላ ግን ተመልሶ መጸጸትን ስላወቀ ነው ከዛ ደረጃ የደረሰው። እና ችን ስለ ቅዱሳን ሲተረክ አንዳንድ ጊዜ የማያቸው ያልተገቡ ነገሮች ስላሉ፣ ማለት ቅዱሳንን ማድነቅ ጥሩ ነው፣ ግን ማድነቃችንን ሰይጣን ወደ ምን ይወስድብናል? እነሱ የተለዩ ፍጥረቶች አድርገን እንድናስብ ወደ ማድረግ።
አሁን በሀገር ደረጃ ለምሳሌ አጼ ቴዎድሮስ የሚባለው ንጉስ ታውቃላችሁ አይደል? መይሳው ካሳ ከኛ ምን ይለያቸዋል? እንደኛስ እንዲያውም እኮ ቅዱስ ያዕቆብ በመልእክቱ ምንድን ነው ያለው? የያዕቆብ መልእክት ምዕራፍ 5 ላይ ምንድን ነው የሚለው? ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ምንድን ነው ይላል። አስቡት፣ ቅዱስ ያዕቆብ ምን ሊነግር እንደኛ ሰው ነው። ዘከመ ነሐምም ውእቱ የሐምም፣ እኛ እንደሚያመን እሱንም ያመዋል። እንደኛ ሰው ነበረ። ኢዮብ እንደኛ ሰው ነው። አባታችን አብርሃም እንደኛ ሰው ነው። አቡነ መብዓ ጽዮን እንደኛ ሰው ናቸው። ልዩነቱ ዓላማ ይዘው ጥረት አድርገው ታግለው ማሸነፋቸው ነው። በዓለማዊ ደረጃ ብትመለከቱም ስኬታማ የምትሏቸው ሰዎች፣ በነገራችሁ ላይ አብዛኞቹ ፈላስፎች ለስኬታቸው አንዱ ንጽህናቸውን ይጠብቃሉ። ለምሳሌ ፈላስፋውን ያገባ ብዙ አታገኙ፣ አልፎ አልፎ ካሉ። ፈላስፎች የመጀመሪያ እንትናቸው ድንግልናቸውን ይጠብቃሉ። እኛ ድንግልናችን የምንጠብቀውን ፈላስፎች እንደሚያደርጉት በእርግጥ አይደለም። ስለዚህ ወደ ክፍል አንዱ ትምህርት ልምጣ። ክፍል አንድ ትምህርት ጾታ ምንድን ነው? የጾታን ምንነት መነጋገር ያስፈለገን በዚህ ዘመን gender issue ይባላል። የስርዓተ ጾታ ጉዳይ ተብሎ፣ የስርዓተ ጾታ ጉዳይ ተብሎ በየትምህርት ቤቱ የሚሰጠውን ትምህርት ልጆች ናችሁ፣ ታዳጊዎች ናችሁና ተጠንቀቁበት። የስርዓተ ጾታ ትምህርት መሰረቱ ምዕራቡ ዓለም ነው። አሜሪካና አውሮፓ ናቸው። አሜሪካና አውሮፓ የስርዓተ ጾታ ትምህርት አመጥቶ በእጅ አይሰጡህም፣ ወይም ለትምህርት ሚኒስቴር በእጁ አይሰጡትም። ለማንም ይሰጡት? ለተባበሩት መንግስታት ድርጅት። የተባበሩት መንግስታት ድርጅት ደግሞ ዩኒሴፍ የሚባል አለ አይደል? የትምህርት ምናምን የሚመለከት እና ደግሞ የዩኔስኮ የሚባል ትምህርት፣ ባህል፣ ሳይንስ ምናምን የሚባል ለዛ ይሰጡትና ሀገሪቱ አንድ ሀገር ለምሳሌ ኢትዮጵያን የመሰለች ድሃ ሀገር፣ ድሃ ስላችሁ በገንዘብ፣ አሁን አሁን ደግሞ ሳስበው ጭንቅላት ያለ ሰው ስለጠፋባት እውነትም የሰው ድሃ ሆናለች። አሁን ትምህርት ቤት ላስፋፋ ነው ገንዘብ ስጡኝ ትላለች፣ እርዱኝ ትላለች። ያኔ ምንድነው የምትባለው? በትምህርት በስርዓተ ትምህርትሽ ውስጥ ይህንን ካካተትሽ እንሰጥሻለን። የግድ ነው፣ ገንዘብ ስለሚያስፈልግ ትቀበላለች። አሁን ታውቃላችሁ፣ አሁን ተረቆ የተቀመጠ ወደፊት ተግባራዊ ሊሆን የተዘጋጀው አንዱ ግብረ ሰዶማዊነት ታውቃላችሁ አይደል? ወንድ ከወንድ መቼም የዓለማችን መጨረሻው አጸያፊ ኃጢአት እሱ ነው አይደለም? አሁን አሜሪካና አውሮፓ አውስትራሊያን የመሰሉ ቦታዎች ስትሄዱ ለህፃናት የሚያስተምሯቸው ስርዓተ ጾታ ትምህርት ይባልና አንድ ሰው ይላል የፈለገውን መምረጥ ይችላል። ወንድ ከወንድ፣ ወንድ ከሴት፣ ሰው ከእንስሳ መጋባት ይችላል ይላል። ከታች ምንድን ነው የሚለው? It's normal and natural። ይሄ normal ነው፣ ተፈጥሯዊ ነው፣ ችግር የለውም። ይህን ትምህርት አሁን 10 ዓመት አይፈጅም። በዚህ ከቀጠልን የኢትዮጵያ curriculum ውስጥ ገብቶ በትክክል በየዩኒቨርሲቲውና በየትምህርት ቤቶቹ መሰጠቱ አይቀርም። አዲስ አበባ ውስጥ የተወሰኑ ትምህርት ቤቶች የሚሰጡት አሉ አውቃለሁ። ስርዓተ ጾታ ሲባል እንድታውቁት በቤተክርስቲያናችን ስርዓተ ጾታ ሲባል ሌላ ነው። ዓለም ስርዓተ ጾታ የምትለው እኛን ከአጋንንት ጋር ለማጋባት፣ እኛን ከእግዚአብሔር ለማለያየትና እኛን ከዘላለም ሕይወት ለመለየት የምትሄድበት መንገድ ስርዓተ ጾታ ይባላል። ከስርዓተ ጾታ ትምህርቶች መካከል በጣም ገኖ የሚነገሩት ሁለቱ ናቸው። አንደኛው የሴትና የወንድ የእኩልነት ጉዳይ። ክርስቲያን ከሆናችሁ እህቶቼ፣ በተለይ እህቶቼ የምመክራችሁ መቼም ስለ እኩልነት አታስቡ። መከበር ትፈልጋላችሁ? ስሩ። ሴት ልጅ እንደዚህ ሁና እንደዛ ሁና አይሰራም፣ ተዉት። በመጀመሪያ ደረጃ እንኳን ከሌላው ጋር ከጾታ ጋር እርስ በርስ እኩል ናችሁ። በቁመት እኩል ናችሁ። በመልክ እኩል ናችሁ። በአስተሳሰብ እኩል ናችሁ። ሰው በጥረቱ መጠን ነው የሚለካ። የመጀመሪያ እንድታውቁት የሚያስፈልገው ነገር ዓለም ስለ ስርዓተ ጾታ ወንድ ሴት፣ የአንደኛው የጾታ ትምህርት ወንድና ሴት የሚለው ነው አይደለም። ሰዎች የምንለየው ወንድ ሴት ተብለን፣ ወንድና ሴት ተብለን ስንለያይ መጽሐፍ ቅዱስ ላይ የተቀመጡ አንዳንድ ቃላትን በማይገባ ስለምንረዳቸው ነው እንጂ እግዚአብሔር አንዳንድ ሰዎች ይመስላቸው እግዚአብሔር ሲፈጥር አዳምን ከፍ ሔዋንን ዝቅ አድርጎ የፈጠረ የሚመስላቸው ሰዎች አሉ። ይችን ኃይለ ቃል እውነት ለማስመሰል የሚጠቀሟት ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ምዕራፍ 2 ላይ ያለችውን ኃይለ ቃል ነው። ቀድሞ ተፈጥሯል፣ እሷ ሳተች እንጂ እሷ አልሳተም የሚለው ቅዱስ ጳውሎስ እየነገረን ያለው ቀድሞ ተፈጥሯ ማለት አባታችንን ቀድሞ ታይቷል ነው እንጂ አዳም ቀድሞ አልተፈጠረም ከሔዋን። ደህና ዋላችሁ። ልብ ብላችሁ አስተውሉ። አባታችን አዳም ከሔዋን ቀድሞ አልተፈጠረም፣ እኩል ነው የተፈጠሩት። ቀላሉ መጽሐፍ ቅዱስን ዝም ብላችሁ ተመልከቱት። ኦሪት ዘፍጥረት ምዕራፍ 1ን ተመልከቱት። ላንብብላችሁ። እንግዲህ ልብ በሉ። ቁጥር 26 ላይ አይደለ የሰው ልጆችን መፈጠር የሚነግረን? እንዲህ ይላል። እግዚአብሔርም አለ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን ነው የሚለው፣ አዳምን አላለም። እያደመጣችሁኝ ነው? ማንን ነው የሚለው? ሰውን በአርአያችንና በአምሳላችን እንፍጠር፣ እነዚህን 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 ይግዙ ይዘረዝርና እግዚአብሔርም ሰውን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ምክንያቱም አባታችን አዳም ሲፈጠር እሱ ውስጥ ማን አለች? እናታችን ሔዋን አለች። ከዛ በኋላ በሳምንቱ ዓርብ ሔዋንን ከአዳም ለያት እንጂ እንደገና እንደ አዲስ ፍጥረት እግዚአብሔር ከ6 ቀን በላይ ምንም ፍጥረት አልፈጠረም። ፍጥረት ከ6 ቀን በኋላ ቆሟል፣ የለም። ለያት ነው። ለዛ ነው ከጎኑ አወጥቶ አበጃጀት ይላል። አባቶቻችን ይነግሩናል። ለምሳሌ እናታችን ሔዋን ከጎን የተፈጠረችው አይደለም። ለምን ከጎን ከዚህ ሲባል ገቦ ወይም ጎን የምንለው ዝቅም ቢል የበታች እንዳትሆን፣ ከፍም ቢል የበላይ እንዳትሆን አንድ ነች። አንድነትን ለማጠየቅ አንድም እዚህ ውስጥ ሲሆን ታውቃላችሁ አይደለም? ሁለት ነገር ይታያል። ለምሳሌ ጎናችን ሁሌ በምን የተሸፈነ ነው? በልብስ። ብዙ ጊዜ ሴቶች ተሸፋፈኑ ይባላል አይደለም? በቃ ተፈጥሯችን ሲያስተምር እንደገና ደግሞ ሁሌ ክንድ ይሸፍነዋል አይደል? በፈረንጅ በእናንተ ፈረንጅኛ ልሳን under his care ይላል አይደል? በእንክብካቤ ተንከባከባት ሲል እንደዚህ አይነት ነገሮች አሉ። ዋናው ግን ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች ሲጽፍላቸው በገላትያ ምዕራፍ 3 ላይ የምታዩት ኃይለ ቃል አለ። ቁጥር 28 ላይ ካልተሳሳትኩኝ በዚህ ይላል ቅዱስ ጳውሎስ ሰዎች እኔ እበልጥ እኔ እበልጥ ሲፎካከሩ አይሁዳዊ የለም፣ ግሪካዊ የለም፣ ገዢ የለም፣ ተገዥም የለም፣ ወንድም የለም፣ ሴትም የለም፣ ሁላችሁም በክርስቶስ ስንት ናችሁ? አንድ ናችሁ። ግን ይህንንም ብላችሁ እንዲሁ ሰዎች ሲጠይቋችሁ እንድትመልሱላቸው ነው እንጂ እኛ ፉክክር አያስፈልገውም። እውነት ለመናገር አቡነ ተክለ ሃይማኖት በቅድስናቸው ምክንያት ቤተክርስቲያን ተሰርቶላቸው ታቦት ተቀርጾላቸዋል አይደለም? ክርስቶስ ሰምራ አልተደረገላትም? እንደዚሁ ተደርጎላታል። ለዛ ነው ቅድም ያልኳችሁ ስራውን ስሩ እንጂ ሰው ወንድ ስለሆነ ይጸድቃል፣ እንኳን ወንድ ስለሆነ ቄስ ስለሆነ ይጸድቃል። አንዳንዶቹ ሴት ለምን አታስተምር ተባለ። ወንድስ መቼ ያስተምራል? ክህነት አለ የለም? ማስተማር አይችልም። እህቴ ማስተማር እንደማትችይው እሱም ማስተማር አይችልም። ክህነት የሌለው ሰው ጨርሶ ማስተማር አይችልም። ክህነት የሌለው ሰው ያስተምር ከተባለ መቼ ነው የሚያስተምር? ክህነት ያለው ሰው ሲጠፋ አንተ በወንዶች መካከል ማስተማር ትችላለህ እውቀቱ ካለ። ክህነት የሌለ ሰው አስተማሪ የሌለ ሆኖ አንተ ማስተማር የምትችል ሆነ የእግዚአብሔር ቃል አይቀርም። ትመክራለህ፣ ታስተምራለህ አይደል? ሴቶች እህቶቻችን እናታችን ቅድስት ማርያም መግደላዊት የሴቶችን ጉባኤ ታስተምር ነበረ። በሴቶች ጉባኤ እንዳታስተምሩ አልተከለከለም። የሴቶች ጉባኤ ካላችሁ እንዳትታበዩ ተጠንቅቃችሁ በትህትና ሆናችሁ ሴቶች ሴቶችን ማስተማር ይችላሉ። ቅዱስ ጳውሎስ ሴት ልጅ እንድታስተምር አንፈቅድላትም ያለ በአጠቃላይ ጉባኤ፣ በሴቶች ጉባኤ አልተከለከላችሁም። አንድ ሁለተኛ ነገር በአጠቃላይ ጉባኤ ሴት ብቻ አይደለችም፣ ክህነት የሌለው ወንድም አያስተምርም። ስለዚህ ጾታ ሲባል ወንድና ሴት የሚለው የመበላለጥ ነገር የሴቶች እኩል ናቸው። አንድ እውነት እወቁ፣ ሴቶች ላይ ጫና ጭቆና አለ የሚለው ለመካድ አይደለም፣ አለ። ግን ያ ጫና ጭቆና ያመጣው ሃይማኖት ነው። ሰብ ለእከዩ ሃይማኖት ያለብሳ ይላሉ አባቶች። ሰው ለክፋቱ ምን ያለብሳታል? ሃይማኖትን ያለብሳታል እንጂ እውነት ለመናገር ሴቶችን ጨቁኑ የሚል የመጽሐፍ ቃል አለ? እርገጡ የሚል አለ? አቃሏቸው የሚል አለ? በቅዱስ ጳውሎስ በኤፌሶን መልእክቱና በቆሮንቶስ መልእክቱ ላይ ስለ ጋብቻ ሲያስተምር ምንድን ነው ያለው? ወንድ ለሴት ልጅ ምኗ ነው አለ? ራሷ አይደለም? ሴት ለባሏ ምንድን ናት አለ? ዘውድ። ከራስና ከዘውድ ማን ነው በላይ ያለ? ዘውድ ነው አይደለም? ይሄ እኮ ግን ለፉክክር አለ። በቃ ተው። አንዳንድ ሰው ራስ አለ ምናምን ወንድ ነው የበላይ ሊያደርግ ተውት። ሴቶች ወይም ሚስቶች ለባሎቻቸው ይገዙ ይላል አይደለም? ይገዙ ምን ማለት ነው? ይታዘዙ። ምክንያቱም በአንድ ስፍራ አንድ አለቃ ነው የሚኖሩ። ነገር ግን ወንዶች ወይም ባሎች ክርስቶስ ቤተክርስቲያንን እንደወደዳት ይውደዷት ይላል። ከዚህ የከበደ ትእዛዝ አለ?
እንዴት ዋላችሁ? አሁን እውነት ለመናገር ከንቲባው ቢያዘን አንታዘዘው? እንታዘዛለን። የምንጠላው ሰው ቢያዘን አንታዘዘው? የሆነ ጉዳይ የሆነ ጥቅም ካለ መታዘዝ እኮ ቀላል ነገር ነው። ከባዱ ምንድን ነው? ክርስቶስ ቤተክርስቲያን መውደድ አይደለም። ክርስቶስ ቤተክርስቲያንን እንደወደዳት እንኳን ሌላውን ሰው ክርስቶስ ቤተክርስቲያንን እንደወደዳት ራስን መውደድ ከባድ ነው። ራስን እንኳን እንደዛ አድርጎ መውደድ ከባድ ነው። ራሱን አሳልፎ እንደሰጠላት ራሱን አሳልፎ ይስጥላት ነው የሚለው ለሚስቱ። ስለዚህ በውጭ አሁን በቤተክርስቲያናችን በጣም ከሚያስገርሙ ሰዎች መካከል ለምሳሌ አባቶቻችን ሊቃውንት አሉ፣ ትልልቆቹ። እኔ ዛሬም አለ፣ ዛሬ በህይወት ያሉትን አልጠቅስም። በህይወት ከሌሉት ግን ለምሳሌ ታላቁ ሊቅ አራት አይና መላከ ብርሃናት አድማሱ ጀንበር የሚባሉ ታውቀ ነው። ኮከ ሃይማኖት፣ መድሎተ አሚን የሚባሉ መጻሕፍት የጻፉ እርሳቸው ዳኛ ናቸው። ዋና ዋና ዳኛ የሀገሩ የአራት ጉባኤ መምህር ናቸው። የሊቃውንት ጉባኤ ሰብሳቢ ናቸው። በኢትዮጵያ እሳቸውን የሚያክል ሊቅ በዘመናቸው የለም። ማታ ማታ ቤት ሲሄዱ ምን እንደሚያደርጉ ታውቃላችሁ? የሚስታቸውን እግር ያጥባሉ። ቤትን የሚያኖረው ዓለምን የሚያኖራት ፍቅር ነው እንጂ ፉክክር አይደለም። እችን ተረዱ። መቼም ራሳችሁን ከማንም አታፎካክሩ። ወደ አይታችሁ ከሆነ ትዳር የሚፈታ ባለፈው አንድ ሁልጊዜ ጠቅሰዋለሁ እናንተ ጋር በዚህ ጉዳይ ትምህርት ተጋበላችሁ በዚህ ጉዳይ ላይ ትምህርት አግኝታችሁ ስለማታውቁ ነው፣ እርግጠኛ ነኝ የነባር ልጆች ያስታውሱታል። አንድ ካህን ናቸው፣ መነኩሴ ካህን ናቸው። መጀመሪያ በዓለም ነበሩ ሳይመነኩሱ። በዓለም እያሉ የነፍስ ልጆቻቸውን ወደ ትዳር ውስጥ አስገብተው አጋቧቸው እና 58 ጋብቻ ፈጽመዋል። 58 ጋብቻ፣ 58 ጥንዶችን አጋብተዋል። ከዛ መንነው ቆይተው ከብዙ ዓመታት በኋላ ሲመጡ ከ58ቱ ጋብቻ 51ዱ ተፈቷል። በነገራችሁ በጣም ነው የሚያሳፍረው እኮ። ፍርድ ቤት ስትሄዱ እኮ ታፍራላችሁ። ክርስቲያኖች ተሰልፈው በተክሊል የተጋቡ ሰዎች ሁሉ አፋቱ ሲሉ ነው የምታገኟቸው። ፍርድ ቤት ለፍርድ ቤት። ዛሬ የምትማሩ ቅድመ ጥንቃቄ እንድናደርግና ከዛ በኋላ ወደፊት ለሚመጣው ህይወታችን ራሳችን እንድናዘጋጅ ነው። በሰማይ ለመንግስተ ሰማያት፣ በምድር ለአራቱ አማራጮች አልነገርኳችሁም ቅድም አራት የህይወት አማራጮች በዚህ ዓለም አሉ ብያለሁ። ለነሱ በኋላ እመጣበታለሁ። ራስን ማዘጋጀት ነው። ከዛ እየነገሩኝ ነው። ጨነቀኝ፣ ደነገጥኩ። ምን ላድርግ? እንዳላስታርቅ የሚሞክር ነገር አለ። ምክንያቱም ተለያይተው ብዙ ቆይተዋል፣ ሌላ ሌላ ችግር ውስጥ ገብተዋል። ስለዚህ ቢያንስ research ማድረግ አለብኛል። በቃ research ማድረግ ማለት እንደ በእናንተ ቋንቋ ነው እንጂ ጉዳዩን ልመርምረው፣ ምንድን ነው 51ዱ ጋብቻ የፈታው ብሎ ሲመረምሩት ከ51ዱ ጋብቻ 48ቱ የተፈታው በሚስቶች ምክንያት ነው። ለምን ሲባሉ ፉክክር ነው። ምን ሆነሽ ሲባል በቃ አልፈልግም ብለው ትዳሩን የፈቱት 48ቱ ሴቶች ለምንድን ነው ሲባሉ አንዳንዶቹ ለእኔ ጊዜ የለውም፣ አንዳንዶቹ አያከብረኝም። ልብ በሉ፣ ወንዶች ላይ ጥፋት የለም እያልኩ አይደለም። ግን ሁለት ነገር ትመለከታላችሁ እዚህ ላይ። አንደኛ ለትዳራቸው ምን ያህል ክብር እንደሌላቸው። አሁን አንድ ሰው ስታስቡት ትዳርን ያክል ትልቅ ተቋም፣ እንዲያው እውነቱን አንድ ነገር አስቡ፣ እናስብ። ችን ነገር ልብ በሏት። በቤተክርስቲያናችን ለምሳሌ መንበረ መንግስት መድኃኔዓለም አለ፣ ክብር ምስጋና ይድረሰውና የፈጣሪያችን ቤተክርስቲያን መንበረ መንግስት አለ። እዚህ ያለው አገልጋይ ባይስማማ ቤተክርስቲያኑ መፍረስ አለበት? ንገሩኝ። ቤተክርስቲያኑ መፍረስ አለበት? ይሄም ቤተክርስቲያን ያቆመው እያንዳንዱ የክርስቲያን ቤተሰብ አይደለም? የክርስቲያን ቤተሰብ ከሌለ ቤተክርስቲያኑ ምን ያደርጋል? አንድ ነገር ልብ በሉ። ግለሰብ ሰብሰብ ብለን ወይም ደግሞ ባል፣ ሚስት፣ ልጆች ነው ቤተክርስቲያን ያቋቁማሉ። ያ ቤተክርስቲያን ምን ይባላል? ቤተሰብ ይባላል። ገብቷችኋል? ቤተሰብ ይባላል። ቤተሰብ ተሰብስቦ ደግሞ ከቤተሰብ በላይ ያለው ተቋም ይባላል። ይሄ ህንፃው ቤተክርስቲያን ያላል አጥቢያ የሚባለው አጥቢያ እኮ የቤተሰቦች ቤተሰብ ነው። ባል ስላስቀየመ ትዳር መፈታት አለበት? ሚስት ስላስቀየመች ትዳር መፈታት አለበት? አንድ እውነት ልንገራችሁ፣ እናቶቻችን እኛን ያሳደጉን፣ አባቶቻችን እኛን ያሳደጉን ተመችቷቸው ነው? አልጋ ተነጥፎላቸው ነው በየመንገዳቸው? አይደለም። ይኸውላችሁ ስለ ትዳር በኋላ እመጣለሁ ባጭር። ግን ትዳር ገነት አይደለም፣ ሲኦልም አይደለም። ገብቷችኋል? ከሁለቱም አለው። እንደ ሲኦልም ጭንቅ አለው፣ እንደ ገነትም ደስታ አለው። ይሄን አምኖ መግባት ይጠይቃል።
እና ምን ለማለት ነው? ሁለተኛው ችግር ሴቶቹ እንዲያደረገልኝ እንዲያላደረገልኝ ብለው እንዲያስቡ ያደረጋቸው ትልቁ ነገር ፉክክር ነው። ፉክክር። አሁን ዛሬ አይታችሁ ከሆነ እኩልነት ይባልና ለምንድን ነው ባል ወጥ የማይሰራ እንጀራ የማይጋግር? አሁን ስታስቡት ሰው የቀረው ነገር ለምንድን ነው ባል የማይጸንስ እንደኔ ወይ ጡት ለምንድን ነው የማያወጣ ማለት ነው አይደል? ሰው የሚቀረው እሱ በጣም ጸያፍ ነገር እኮ ነው። ከፈለገ ያድርግ። ቅድም የየኔታ አድማሱ ጀንበሬ የነገርኳችሁ ከቻልኩት ለምንድን ነው ለሚስቴ እንጀራ ማልጋግርላት? ምን ችግር አለው? ነውር አለው? ባግዛት ከቻልኩ ነው። አንደኛ ጊዜው ካለኝ፣ ሁለተኛ ነገር አቅሙ ካለኝ ለምን አላደርገውም? መቼም እግር ከማጠብ በላይ ትህትና የለም ብዬ ነው። ያን ካደረጉ ሌላው ምን ያቅታል? ስለዚህ አንደኛ የእግዚአብሔርን ቸርነት፣ ሁለተኛ የእግዚአብሔርን የፍጥረቱን ስጦታ፣ ሶስተኛ ፍቅርን እና ሰማያዊ እውነትን ማሰብ እንጂ እቺን ያነሳሁላችሁ ምንድነው ወንድ ሴት በሚለው በዚህ በ gender issue ዓለም እያስተማረችን ያለችን ሴቶችን በወንዶች ላይ በማፎካከር፣ በነገራችሁ ላይ ዓለም በፉክክር አትኖርም። ክርስትና በፉክክር አይሆንም። ስለዚህ ስርዓተ ጾታ ላይ ሰዎች የሚያስተምሩት ትምህርት በዚህ ዘመን ዓለም ያመጣችብን ትምህርት እርስ በርስ ተፎካክረን ትዳር የሚባል ነገር እንዳይኖር ነው። ሰዎች የትዳር ተቋም የሃይማኖት ተቋም እንዲፈርስ የሚያደርጉት ጥረት ነውና እችን አንደኛው ጾታ ማለት እሱ ነው። ሁለተኛው ጾታ ሲባል ብቻ ወንድና ሴት ማለት አይደለም። ብዙ ትርጉሞች አሉት። ለምሳሌ ነገ ቅዱስ ሚካኤል ነው። ቅዱስ ሚካኤል በስሩ የሚያስተዳድራቸው ነገድ ጾታ ብሎ መጥቀስ ያለ ጾታ ሲባል ነገድ የሚል ትርጉም አለው። ለምሳሌ ጾታ መጻሕፍት ከተባለ በነገራችሁ ላይ በቤተክርስቲያናችን ጾታ መጻሕፍት ይባላሉ። ለምሳሌ እነዚህን 81 መጻሕፍት በጾታ፣ ጾታ ማለት ረድፍ ተመሳሳይ። ለምሳሌ ሴት ወንድ የተባለን ሴቶች የሚያመሳስላቸው ነገር አለ አይደል? ወንዶች የሚያመሳስለን ነገር አለ። እንደገና ደግሞ ከመላእክት አንጻር ወንድና ሴት አንድ ላይ ሆነን እኛ ጾታ ነን። እኔና እናንተ እኛና እናንተ ጾታ ነን። የምን ጾታ? የሰው ጾታ። ወንድ ሴት ሲሆን የሴት ጾታ አለ፣ የወንድ ጾታ አለ። የሰው ሲሆን የሰው ጾታ፣ መላእክት የመላእክት ጾታ። ከመላእክትም ለምሳሌ ኃይላት የሚባል ጾታ አለ፣ ሚካኤል የሚመራቸው። ኪሩቤል የሚባል ጾታ አለ፣ ኪሩብ የሚመራቸው። ሱራፌል የሚባል አለ፣ ሱራፊ የሚመራቸው። አረባብ የሚባል አለ፣ ገብርኤል የሚመራቸው። መናብርት የሚባሉ አሉ፣ ሩፋኤል የሚመራቸው። ስልጣናት የሚባሉ አሉ፣ ሱሪያል የሚመራቸው። እንደዛ እያለ መጻሕፍት ጾታ ይባላል። ለምሳሌ መጻሕፍት የትንቢት ይባላል አይደል? የትንቢት መጻሕፍት ይባላሉ አይደል? የጥበብ የምክር ይባላል አይደል? ስለዚህ ትንቢት አንድ ዘውግ ነው፣ አንድ ጾታ ነው። ትንቢት የያዙት አንድ ጾታ ናቸው። ጾታ ማለት ተመሳሳይ ያለውን ነገር ለሁሉ ለመግለጥ የሚያገለግል ነው። ከዛ ውጭ በቤተክርስቲያናችን ባለፈው ታስታውስ እንደሆነ አልመለስበትም፣ ተምራችሁታል። ቤተክርስቲያን ስንት ጾታ ታስተምራለች? ከፈተና አንጻር አምስት ጾታ፣ አምስት ጾታዎችን ቤተክርስቲያን ታስተምራለች። ይሄ ትርጓሜ የምታገኙት በዮሐንስ ወንጌል ቃል በቃል በዮሐንስ ወንጌል ላይ ተጽፎ የምታገኙት ሳይሆን የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ሲተረጎም መጻጉዕ የመጻጉዕ ትምህርት ሲተረጎም የሚገኝ ነው። ወደ ቤተ ሳይዳ ወደ መጠመቂያው የሚያስገቡ ስንት መንገዶች ነበሩ ይላል? አምስት። ይሄ ሲተረጎም አምስቱ የአምስቱ ጾታ ምዕመናን ምሳሌ ናቸው ብሎ ሰው በአምስት ይከፈላል። ክርስቲያን አምስት በአምስት መክፈል ያስፈልገው ለምንድን ነው? ፈተና ለሚጸናበት ችግሩን አሳይቶ መፍትሄውን ለማሳየት ነው በአምስት የተከፈለው። ለምሳሌ የመጀመሪያው ጾታ ወጣትነት ይባላል። ከእድሜ አንጻር አይታችሁ ከሆነ ለዝሙት ተጋላጭ ማን ነው? ወጣት። ስለዚህ ለዝሙት ስለሚጋለጥ ወጣትነት ለብቻ አንድ ጾታ ተብሏል ለትምህርት። ሁለተኛው ጾታ አሁንም በእድሜ ከወጣትነት በተቃራኒ ያለው አረጋውያን። ብዙ ጊዜ በጣም የሚሳሳ ወጣት ነው አረጋዊ ነው። በስስት ማን ነው የሚጠቃ? አረጋዊ ነው። ስለዚህ በስስት ገሃነመ እሳት እንዳይገባ፣ ወጣቱም በዝሙት ገሃነመ እሳት እንዳይገባ አንድ ጾታ ተብሏል። ሌላ መነኮሳት፣ ይቅርታ የአረጋውያን ፍቅረ ንዋይ ነው፣ ስስት አይደለም። ፍቅረ ንዋይ ገንዘብ መውደድ፣ ስስት የመነኮሳት ነው። አረጋውያን ፍቅረ ንዋይ ነው። አረጋውያን ፍቅረ ንዋይ የሚይዛቸው የሚጦረን የለም ብለው ስለሚያስቡ ጡረታ ይባል የለ የጡረታን ገንዘብ ደግሞ ትንሽ ናት አይደል? ሳንቲም ሲያገኙ ይቆጥባሉ። ፍቅረ ነዋይ። መነኮሳት ስስት፣ ምክንያቱም የዕለት ምግባቸውን ስለማያገኙ። መነኮስ ሲባል ያው በዚህ ዘመን ያለው የከተማው መነኮሴ አይደለም፣ ያው በገዳም ያሉት በቀን አንዲት ጊዜ ቁራሽ ስለሚያገኙ ስስት ውስጥ ይገባሉ። የመጨረሻው አራተኛው ይቅርታ ክህነት ነው።
ክህነት ደግሞ ክህነት ያላቸው ሰዎች በአጠቃላይ ከዲያቆኑ ጀምሮ እስከ ፓትርያርኩ ድረስ አንድ ጾታ ተብሎ እነሱ ደግሞ በትዕቢት ነው ይፈተናሉ የሚባለው። አምስተኛውና የመጨረሻው ሴትነት ነው። ሴትነት ደግሞ ትውዝፍት ነው። ትውዝፍት ማለት የማጌጥ ፍላጎት ወይም ምንዝር ጌጥ ይባላል። በዚህ ይከፈላል። ይሄንን መክፈል ያስፈልጋል። አሁን ዛሬ ከምትማሩት ትምህርት ትኩረት የምናደርገው በዋነኝነት ወጣትነቱ ላይ ነው። የጋራ የሚያደርገን እሱ ስለሆነ ቅድም የነገርኳቸው የስርዓተ ጾታ ትምህርት ማለት በአብዛኛው እዛ ውስጥ ወንድ ይሁን ሴት ይሁን በወጣትነት ያለው ሁሉ የሚፈተንበት ትልቁ ፈተና ዝሙት ነው። ከሱ ለማምለጥ ነው። ስለዚህ ከረጅም ባጭር የጾታ ትምህርት መግቢያው ይህንን ነው የሚመስለው። ክፍል አንዱ ይሄ ነው። ወደ ክፍል ሁለቱ እንምጣና በቤተክርስቲያናችን ሰው በዚህ ዓለም ሲኖር አንድ ክርስቲያን አራት አማራጮች አሉት። በጥቅሉ ሁለት፣ በዝርዝሩ አራት አማራጮች አሉ። በጥቅሉ ሁለት የምንለው የጋብቻ ህይወትና የምናኔ ህይወት ተብሎ በሁለት ይከፈላል። አንዳንድ ጊዜ በጋብቻ ውስጥ ነው ምናኔ የሚኖሩ ይኖራሉ። እሱ ሌላ ጉዳይ ነው። እሱ ሁለቱንም በአንድ እናስኬድ የሚሉ ሰዎች ናቸው። አልተከለከለም። ከቻለው ማን ይከለክለዋል? ነገር ግን በድፍኑ የጋብቻና የምናኔ ተብሎ በሁለት ይከፈላሉ። ስንዘረዝራቸው ጋብቻ አሁንም አይለወጥም። ምናኔ በሶስት ተከፍሏል። ድንግልና፣ ምንኩስናና ብህትውና ተብሎ የድንግልና ህይወት አለ። ድንግልናውን ጠብቆ መኖር ሳይመነኩሱ ሳያገቡ በምናኔ የሚኖርበት ህይወት አለ። ምንኩስና የሚባለው ህይወት አለ። መንኩሶ በማህበር የሚኖርበት ማለት ነው። ብህትውና የሚባልበት አለ። መንኩሶ ሊሆን ይችላል፣ ሳይመነኩስ ሊሆን ይችላል። ማለትም በድንግልና ሆኖ ይችላል፣ ወይ አግብቶ ከጋብቻ በኋላ ሊሆን ይችላል። ለብቻው የሚኖርበት ብህትውና ይባላል። እነዚህ ክርስቲያናዊ መንገዶች ናቸው በዚህ ዓለም። ከነዚህ ውጭ ሌላ ኑሮ የለም። ከነዚህ ውጭ ሰዎች እንኖራለን ካሉ ራሳቸውን እንደ እንስሳ አድርገው ቆጥረዋል ማለት ነው። አሁን የምናተኩረው ብህትውናው ላይ አይደለም። ግን ባጭር ብህትውና ምንድን ነው ካሏችሁ ስለ ክርስቶስ ፍቅር ቢያንስ ከሶስት ነገር መለየት ነው። ብህትውና ማለት ስለ ክርስቶስ ፍቅር፣ ስለ መንግስተ ሰማያት ቢያንስ ከሶስት ነገር መለየት ነው። በመጀመሪያ ከዚህ ዓለምና ከሰዎች መለየት። ዛሬ ባህታዊ የሚባሉ ሰዎችን ብዙ ታያላችሁ አይደል? ባህታዊ ገሌ ባህታዊ ገሌ የሚባሉ ባህታውያን አይደሉም፣ ሊሆኑም አይችሉም። ምክንያቱስ ብትሉ የመጀመሪያው እንዳልኳችሁ አንድን ሰው ባህታዊ ብለን እንደ መስፈርት ለመናገር የአንዱ መለኪያችን ከሰውና ከዚህ ዓለም መለየት አለ። ቤተክርስቲያን ከዚህ ዓለምና ከሰው ያልተለየውን ባህታዊ አትለውም። ሁለተኛ አንድ ሰው ባህታዊ የሚባለው ከዓለም ፈቃድ ሲለይ፣ ከዓለም መለየት ብቻ አይደለም። በነገራችሁ ላይ ለምሳሌ ባህታዊ መሆን ፈለክ፣ መቼም የዘመን ሁሉ ያምረዋል አይደለም? መሆን ፈለክና ቅጥም አድርገህ ጭነህ ዶላርህን ምናምን ሁሉን ነገር ይዘህ በረሃ ገባህ አይደል? እዛ ቤትህን ትሰራና ከዓለም ወጥተሃል አይደል? ከሰው ተለይተሃል። ግን ባህታዊ ልትባል አትችልም። ፈቃዷን ይዘህ ሄደሃል። ፈቃዷን ይሄ አለ አይደል? ሲርብ መብላት፣ ሲጠማ መጠጣት፣ ሰው ያማረውን ነገር ማለት አእምሮቱን ሁሉ መተው ያስፈልገዋል። እዚህ ፈቃዷን ይባላል። ሶስተኛ ከኃጢአት መለየት አለበት። ስለዚህ ከኃጢአት ብቸኛ ነው፣ ከዓለም ከፈቃዷ ብቸኛ ነው፣ ከሰውና ከዚህ ዓለም ቁሳቁስ ብቸኛ ነው። የብሕትውና ሕይወት ማለት ይሄ ነው። በተለመደው አነጋገር ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊቱን ጸባ አጋንንቱን፣ ግርማ ሌሊቱን ታግሰው የሚባሉ አባቶቻችን ባህታውያን ናቸው። በነገራችን ላይ ወደፊት ሰኔ 16 ቀን ዓመታዊ በዓላቸው የሁሉ ባህታውያን አንድ ላይ ይከበራል። የቅዱሳን ሰኔ 16 ቀን። ሁለተኛው ሕይወት ምንኩስና ነው። ምንኩስና ማለት ከዓለም ወጥቶ ግን ከሰው ሳይለዩ፣ ከሰው ሳይለዩ ማለት መነኮሳት በማህበር የሚኖሩት ህይወት ነው። የምን ህይወት ይባላል? የመላእክት ህይወት። መላእክት ለየብቻቸው አይደለም የሚኖሩት አይደል? በማህበር አይደለም የሚኖሩት። የመላእክትን ህይወት መኖር ነው። በማህበር ሲኖሩ ግን ህግ አለው፣ ስርዓት አለው። ለዛች ህግ ታዞ ምግብ በሚበላበት ሰዓት ብቻ ነው የሚበላው። ስራ የሚሰራበት ጊዜ አለ፣ ጸሎት አለ፣ ስግደት አለ፣ ንባብ አለ፣ ስራ አለ። ከዛ ደግሞ ስርዓተ ማዕድ አለ። ለምሳሌ አንድ ገዳም ውስጥ ዳቤ ታውቃላችሁ? ዳቤ ወይም ደግሞ መኮሬታ የምታውቁ ከሆነ አንድ ሰው ዳቤ ቀርቦለት ከሌላ ቦታ የመጣ ዳቦ ቢኖር፣ ዳቦና ዳቤ ይለያያል። ዳቦ መብላት አይችልም። ምክንያቱም የገዳሙ ስርዓት ምን ብላ ነው የሚለው? ዳቤ። እዛ ታች ማህበረ ስላሴ የተወርዱ ደግሞ ዳቤ ራሱ መብላት አትችሉም። ምንድነው ገዳሙ ላይ የሚበላው? መኮሬታ። ምክንያቱም ከዳቤ መኮሬታ በጣም ይከብዳል ለመብላት። ዋልድባ ብትሄዱሳ ምንድነው የሚበላው?
ቋርፍ ነው። ስለዚህ በአንድነት ቢኖርም ግዱን የገዳሙ ስርዓት መጠበቅ አለበት። ግድ ይሄ ምን ይባላል? ምንኩስና፣ ሕይወተ መላእክት። ሶስተኛው ድንግልና ነው። ድንግልና ማለት ሰውነትን በውጭም በውስጥም ከኃጢአት መጠበቅ ነው። የውጭ ድንግልና አለ፣ የአካል ድንግልና የምንለው አለ፣ የአይን ድንግልና አለ፣ የጆሮ ድንግልና አለ፣ የአፍ ድንግልና አለ፣ የእጅ እግር ድንግልና አለ። ከዛ ውጭ የምታውቁት normal አንድ ሴት አንድ ወንድ ድንግል ነው የሚባልበት መስፈርት የስጋ ድንግልና አለ። ከዛ ውጭ ከባዱ ነገር የምን ድንግልና አለ? የልቦና ድንግልና አለ። ግን አንድ ሰው ድንግል ሆኖ በጋብቻ ውስጥ መኖር ይችላል። እንደ ሕግ አይደለም፣ ያደረጉት ስላሉ ደህና ዋላችሁ። ያደረጉት ስላሉ ነው እንጂ ሕግ አይደለም። ተረዱ። ቦታ እንጠጋበኑላችሁ ተዋቸው፣ ይበቃቸዋል። የሰማችሁ ነው አይደለም? ነው ወይስ አይደለም? መልካም። አንድ ሰው በጋብቻ ውስጥ ሆኖ በድንግልና መኖር ይችላል፣ ግን ሕግ አይደለም። ለምሳሌ ሁሌ የሰንበት ትምህርት ቤት ትልልቆች ነባሮች የምትጠይቋቸው በጣም ዝነኛ ስም ድሜጥሮስ የሚባል ስም አላል? ቅዱስ ድሜጥሮስ ማን ነው? እንዲያውም የማዕረግ ስሙ ተካሌ ወይን። እኔ በነገራችሁ ላይ ሰንበት ትምህርት ቤት ነው ተካሌ ወይን የሚባልና ግርም ይለኛል። ኋላ የጥንት መጻሕፍትን ስመለከት አገኘው ተካሌ ወይን ይባላል። ድሮ የነበሩት ደጋጎቻችን ያስተማሩት ተካሌ ወይን። ቅዱስ ዲሜጥሮስ በጋብቻ ነው የኖረው አይደለም? ግን ደግሞ በድንግልና በዚህ ህይወት የኖሩ ብዙ አሉ። ብፁዕ አወ ክርስቶስ ከሚስቱ ጋር በድንግልና ኖሯል። አባ ሚናስ ዘሀገረ ተመይ በድንግልና ኖሯል። አባ ዮሐንስ ከማ ከሚስቱ ጋር በድንግልና ኖሯል። ቅዱስ ዘራ ክርስቶስ ከሚስቱ ጋር በድንግልና ኖሯል። ብዙ አሉ እንደዚህ የምንጠራቸው ከሚስታቸው ጋር በድንግልና የኖሩ። ስለዚህ ድንግልና የማይቻልበት መንገድ የለም። ድንግልና ከጋብቻ በፊት አለ፣ በጋብቻ ውስጥም ሊኖር ይችላል። ምንኩስና ውስጥ አለ፣ ብሕትውና ውስጥ አለ። ሁሉም ቦታ ላይ መግባት የሚችል ህይወት ድንግልና ነው። የዛሬ መሰረታዊ ትኩረታችን ጋብቻማ ስላልሆነ ድንግልና ነው። አሁን ስለ ጋብቻ እናንተን የማወራበት ጊዜ አይደለም። አሁን መሰረታዊውና በጣም የቸገረን ነገር አንድ ቤተክርስቲያንን ቅድም እንዳልኳችሁ እጅጉን የፈተናት ነገር፣ ሀገርንም የፈተናት ነገር፣ ወንድም እህቶቻችን ሰዎችን ሁሉ ወደ ገሃነመ እሳት እየወሰደ ያለው ነገር ሰዎች እንዴት በድንግልና መኖር እንዳለባቸው አለማወቃቸው ነው። ምክንያቱም ማንኛውም ሰው ድንግልና ግዴታው ነው። በነገራችሁ ላይ ብሕትውና ግዴታ አይደለም አይደል? ነገሩኝ። ብሕትውና ግዴታ አይደለም። ምንኩስናም ግዴታ አይደለም። ጋብቻም ግዴታ አይደለም። ግዴታ አይደለም እምላችሁ ጋብቻ ግዴታ አይደለም። መመንኮስ ይችላል። ባህታዊ መሆን ይችላል። ሶስቱ ግዴታ አይደለም። ድንግልና ግን ግዴታ ነው። ለዘላቂው ግዴታ አይደለም፣ ለጊዜው ግን ግዴታ። ምክንያቱም የሰው ልጅ ምንኩስና በተፈጥሮ አይደለም የሚሰጠው፣ ብሕትውና በተፈጥሮ አይደለም የሚሰጠው፣ ጋብቻ በተፈጥሮ አይደለም የሚሰጠው። በተፈጥሮ የሚሰጥ ብቸኛው ነገር ምንድን ነው? ድንግልና ነው። የሰው ልጅ በዚህ ዓለም በምንም አይነት ዋጋ የማይገዛው፣ በምንም አይነት ዋጋ የማይገዛው ድንግልና ነው። በነገራችሁ ላይ ሰው ከሃይማኖት ወጥቶ እንኳ ተመልሶ በሃይማኖቱ ደረጃ መገኘት የሚችልበት እድል አለው። ድንግልና ግን ከወጣ አይመለስም፣ ከተሰበረ አይጠገንም በተአምር። አንዳንድ ሞኛ ሞኞች አሉ። አረጋዊ መንፈሳዊ ላይ ንስሐ ትሬስዮ ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ ወለዘማኒ ከመ ድንግል። ንስሐ የበደለው እንዳልበደለ ኃጥኡን እንደ ጻድቅ ዘማውንም እንደምን ታደርገዋለች? እንደ ድንግል አለ እንጂ ድንግል ታደርገዋለች አላለም። ከመ አለው እንደ ማለት ይገባቸዋል። ንስሐ ገብቶ ተጸጽቶ አልቅሶ በተጋድሎ ከኖረ ደናግል የሚገቡባትን መንግስተ ሰማያት ያገኛል፣ በምድርም ስጋው ደግሞ ከመቀበል አይከለከልም ለማለት ነው እንጂ ድንግልና ይመለሳል ማለት አይደለም። የቅድስት ሶፊያን ታሪክ ታውቃላችሁ? የሚያስታውሳለ ከነባሮች ቅድስት ሶፊያ የምትባል ገዳም ውስጥ ኖር የነበረች እናት። አያይ ሶፊያ የሚባሉ ከ10 በላይ ናቸው። ችኛይቱ ሀጊያ ሶፊያ ትልቋ እሷ ሌላ ናት። ከዛ በኋላ የነበረች ናትና በጣም የተመሰከረላት በጣም መልከኛ ቆንጆ ድንግልናዋን የጠበቀች ጥሩ ክርስቲያን ድንግልናዋን ጠብቃ ኖራ በወጣትነቷ ከጋብቻና ከምናኔ ለቀረበላት ምርጫ ምናኔውን መርጣ ገዳም ገባች። ከቅድስናዋ የተነሳ እመምኔቲቱ ስትሞት አንቺ እመምኔት ሁኚ ብሎ እመምኔት አድርጎ ሾማት በደናግል ገዳም ላይ። በደናግል በነገራችን ላይ ድንግልና የሌላት ሴት የደናግል ገዳም አትገባም። ሌላ ቦታ ነው የምትገባው። በጥንቱ ስርዓት እንደዛ ነው። የደናግል ገዳም ይባላል። እዛ ገብታ እመምኔቱና እያለ ከገድሏ የተነሳ ሰይጣን ቀናባት ሊያሳስታት። በነገራችሁ ላይ አደራ መጨረሻ ላይ ድንገት አይምሮ አልፎ አልፎ ስለሚዘነጋ ከረሳሁ አራቱን ነገሮች አስታውሰን በሉ። አራቱን አሁን የነገርኳችሁን ሳይሆን አንድ ሰው ክርስትናውን በትክክል መፈጸም የሚችልባቸው አራቱን ነገሮች፣ አራቱን መስፈርቶች ከዘነጋው ማጠቃለያ እነሱ ናቸው። አስታውሱኝ። አራቱን ነገር እንዳትረሳ በሉኝ። ይህች እናት ሰይጣን ቀናባት። ሊያስታት ሲፈልግ በቀጥታ ሊያስታት አልቻለም። ብቸኛው አማራጩ ነው ያገኘው ነገር ምንድን ነው? ወደ ገዳሙ እህል ለማድረስ የሚመጣ ወጣት አለ። መነኩሴ አይደለም፣ normal ወጣት ሰው። ይሄ ሰው ሲመጣ ድሮ የሚገኝ የነበረ ከሌሎች ጋር ነው። ከእሷ ጋር እንዲገናኝ ያደርገው ማለትም ንብረት ሲመጣ እንዲያስረክባት። በዛ ገዳም ስርዓት መሰረት ደናግል መነኮሳያት ወንድ ቀና ብሎ ማየት አይችሉም። እንደው በሞቴ እንደው በጣም ትምህርቱን አቋርጬ አንድ ነገር እንድታደርጉልኝ እፈልጋለሁ። ወይም ዛሬ የመጨረሻው ይሁን። ከድሮ አንስቼ ነፍስ ካወቅኩና እዚህ ሰንበት ትምህርት ቤት ለመማርም ሆነ ለማገልገል ከመጣሁበት ጊዜ ጀምሮ በጣም የሚከብደኝ ነገር ይሄ አቀማመጥ፣ ወንድና ሴት ፊት ለፊት በጣም ነው የሚጨንቀኝ። እኔ እዛች አካባቢ ነው የምቀመጥ፣ ስዕሎቹን እያየሁ ጭንቅ ነው የሚለኝ። በቃ ለምን መሰላችሁ? በእርግጠኝነት አብዛኞቹ እዚህ የነበሩት የድሮዎቹ ትልልቆቼ ናቸው። ከዛ ቀጥሎ የመጡት ደግሞ ትንንሾቼ ናቸው። ችግር የለውም፣ ግን ስርዓት አይደለም። ሴትና ወንድ እንደዚህ ተፋጦ ያኛውንም ይሻል ጎን ለጎን ሆኖ። ምክንያቱም በቤተክርስቲያን ስርዓት መሰረት ጌታ ተናግሮ የለ እንዴ በተራራው ስብከት ምንድን ነው ያለ? በዓይኑ ተመልክቶ በልቡ የተመኘ ምን አለ? አመነዘረ። ታዲያ አይቶ ራስን መከላከል በጣም ከባድ ነው። የመጀመሪያው የክርስቲያን ምግባሩ ምንድን ነው? አለማየት ነው። ካየ ደግሞ አለመመልከት ነው። ተረድታችሁኛል? ከውጭ ንፋስ ተቀበይ ናት። ሂጂ ውጭ ንፋስ ተቀበለሽ ሲሻለሽ ነው። አዎ ገብቶኛል። ሂጂ ከተሻለሽ ተመለሽ፣ ካልሆነ ችግር የለው። ሰማችኋል? አሁን ልብ በሉ። የመጀመሪያው አማራጭ አለማየት ነው። ካያችሁ ደግሞ አለመመልከት ነው። ታውቃላችሁ አይደለም? ማየትና መመልከት ልዩነታቸው። አንዳንድ ጊዜ ከተቻለ አለመስማት ነው። ለምሳሌ ሰውነታችንን ለኃጢአት የሚቀሰቅሱ ብዙ አይነት ወሬዎች አሉ። ፌስቡክ ላይ ሌላ ቦታ ስትገቡ በጣም አስቸጋሪ ነው። ድንገት ካየነው እንኳን አለመመልከት። መመልከት ማለት ጉዳዩን ወደ ልባችን ማውረድ ነው፣ ወይም ትኩረት መስጠት ማለት መመልከት። ጌታ ተናግሮ የለ ኢሳይያስ የተናገረው ሰሚዐ ትሰምዑ ወኢትሌብሑ፣ መስማት ትሰማላችሁ ነገር ግን አታስተውሉም ሙሉ ያላቸው። ይሄ ለመልካሙ ነገር ነው። መልካሙን ነገር መስማት ሳይሆን ማዳመጥ ማስተዋል ያስፈልጋል። ከማየት መመልከት፣ መመልከት ማለት ለዛ ነገር ትኩረት መስጠት። ለምሳሌ ስራዬ ብዬ ሴት ማየት የለብኝም እኔ። ሴትም ስራዬ ብላ ወንድ ልጅ መመልከት ስራዬ ብሎ ማለት ጨርሶ አይናችሁን አጥፉት ማለት አይደለም። ጌታ አይናችሁን አጥፉ አላለንም። ገብቷችኋል? ስራዬ ብላችሁ ለሌላ ፈቃድ እስኪጠራችሁ ድረስ አትመልከቱት ነው። እየተረዳችሁ ነው? እየተረዳችሁ ነው ወንድሞቻችን? ስራዬ ብላችሁ ሴት አትመልከቱ። ሴቶች ስራዬ ብላችሁ ወንድ አትዩ። ስራዬ ብሎ ብታዩ እንኳ ማለት ነው ወደ መመልከት አትሄዱ። መመልከት ማለት አይተህ ከሆነ የሴትን ልጅ ለምሳሌ አይተህ ዝም ብለህ አልፈህ ከሄድክ አይተሃል። ማድነቅ ከጀመርክ በደንብ አይተሃል ማለት ነው። በደንብ ማለት ሆን ብለህ አይተሃል ማለት ነው። ወይም ያየኸውን ነገር በደንብ እንድታተኩርበት ሰይጣን ልብህን አነሳስቷል። እና መነኮሳያት ወንድ ቀና ብሎ ያዩ ቀና ብላ አየች። የዚች እናት ድንግልና የሚጠፋው ከረጅም ጊዜ ከብዙ ዓመታት በኋላ ነው። ድንግልና የጠፋ ግን የዛን ቀን ነው የመጀመሪያው። ለምን? የመጀመሪያው ድንግልና ዓይን ነው። ቀጥሎ ጆሮ ነው። ቀጥሎ አፍንጫ፣ አፍ፣ እጅ፣ እግር ነው። እነዚህን ሁሉ ካጠፋ በኋላ ነው ሰይጣን ዋናውን ድንግልና ገደል የሚከተው። ለምን? የጆሮ፣ የአፍ፣ የአፍንጫ፣ የዓይን፣ የእጅ፣ እግር ድንግልና ሲጠፋ፣ እነዚህ የማይገባቸው ቦታዎች ላይ ሲውሉ ድንግልናቸው ሲጠፋ፣ ቀጥሎ የልብ ድንግልና ነው የሚጠፋው።
የልብ ድንግልና ደግሞ ተከትሎ የአካል ድንግልናን ያጠፋዋል። ምክንያቱም ያዛቆነ ሰይጣን ምን ሳይል አይለቅም እንደሚባለው ማለት ነው። ተይ ሳያቀሳ ይባላል። እና ዋናው ትልቁ ነገር ይህች እናት ሄደች ሄደች ሄደች፣ መጨረሻ ላይ አልቻለችው፣ አብራው ተኛች። ልብ በሉ ቅድስት ሶፊያ ነው የምንላት፣ ግን አብራው ተኛች፣ ድንግልናዋ ጠፋ። ከዚህ የሚገርማችሁ ነገር ከደናግሉ መካከል የሚጠሏት አሉ፣ በቅናት በምቀኝነት ስለምትበልጣቸው በጸጋ የእሷን ውድቀት ነው የሚፈልጉና ከ6 ወራት በኋላ ኋዳ እንደዚህ ተገፈጠጠ። ለካ ጸንሳለች። ደግሞ እንግዲህ የገዳም እመምኔት መነኩሴት እመምኔት ናት። ጉድ አሉ ጉድ ሄደው ከሰሷት እንድትወርድላቸው። ጳጳሱ አባ ሳዊሮስ ይባላል። ከሰሷት። ጳጳሱ ማመን አልቻለም። ሶፊያ ያቺ የተባረከችው አይደረግም፣ አጣራልኝ ብሎ ማንን ይልከዋል? ረዱን ሄደ። እምቢ ነፍሰ ጡር ናት። ኧረ ብፁዕ አባታችን አይተ ጉድ ሆነናል። ምንድን ነው? ኧረ እውነታቸውን ነው፣ ነፍሰ ጡር ናት። ከዛ መልእክተኛ ይልክባታል። ምስጢሩን ሳይናገር እሁድ ቀን ከቅዳሴ በኋላ ሁሉን ደናግል ሰብስበሽ ጠብቂኝ፣ የምሰራው ስራ አለ ብሎ መልእክተኛ ይልክባታል። ይህን ስትሰማ መልእክተኛውን ግን ጳጳሱ እሁድ የሚመጣ ለምንድን ነው ብላለች። አይ እኔ አላወቅኩም አለ። ስለ እመቤቴ ፍቅር ብለህ በጣም እመቤታችን ትወዳታል። ስለ እመቤቴ ፍቅር ንገረኝ እባክህ። አይ ስለ አንቺ ነው። ስለ እኔ ምንድን? ያው ስለ እሱ ነው፣ ሆድሽ ላይ ስላለው ነገር ነው ይላታል። አሁን ልብ በሉ፣ ይሄኔ ነው ማምለጥ አይደል? ሰው ደግሞ በነገራችን ላይ አንድ ነገር እወቁ፣ የሰው ልጅ ሊፈተን ይችላል። ነገር ግን ምንም ሆኖ መገኘት የት ነው? ከደጁ ነው። ምንም ሆነን በነገራችን ላይ ብዙ ነገር አሳልፈናል። እኛ እንኳን በግላችን ወንድሞቻችን ብዙ አሳልፈዋል። ብዙ ወጥቶ የቀሩ ወንድሞቻችን አንድ ማስተዋል ያለብን ነገር ትልቁ ነገር ማንም ሰው እዚህ ጸንቶ የቆመ ማንም ብትሉ ቅዱሳንም በሉ አሁን ዛሬ ያሉ ትልልቅ አባቶቻችን ማንም እዚህ ጸንቶ የቆመ ስላላጠፋ አይደለም። አጥፍቶም ግን ከይቅር ባዩ አምላክ ደጅ ያለመጥፋቱ ነው። አልሄድም የትም አለች። በቃ እዚህ እጠብቃለሁ አለች። ግን ቅዳሜ ማታ ለእሑድ መነኮሳቱ ሊጸልዩ ሲገቡ እሷ ወደ ማደሪያዋ ወደ ጸሎት ቦታዋ ገብታ የእመቤታችን ስዕል ፊት መስገድ ማልቀስ፣ መስገድ ማልቀስ፣ መስገድ ማልቀስ። ከዛ ሲደክማት እመቤቴ እባክሽ እኔ ሌላ አልለምንሽም፣ እኔ ይህን ስልጣን አልፈልገው፣ እመምኔት መሆን ዕዳ ነው እንጂ ሌላ ምንም ነገር የለም። አሁን እዚህ አስተባባሪው ነው የሚቀመጥ ሰው መከረኛ ነው አይደል? ብዙዎቻችን ያው አንጀታችን ልጠንበታል አይደል? ምንም ጥቅም የለው አንጀት ከመላጥ ውጭ። እኔ ስልጣኑን አይደለም ግን ከአንቺ ፍቅር ከመንኩስናዬ ከዚህ ገዳም መለየት አልፈልግም፣ በፈለግሽው ቅጭኝ፣ ግን ይሄን አታድርጊብኝ እያለች ማልቀስ መስገድ፣ ማልቀስ መስገድ። ላበቷ እንባዋ ተንጠፈጠፈ። ከድካም ብዛት እንቅልፍ ወሰዳት። እመቤታችን በራእይ መጣች። ወዳጄ አይዞሽ፣ ንስሐሽን ተቀብያለሁ፣ ማንም ምንም አያደርግሽም ብላ ቅዱስ ሚካኤልና ቅዱስ ገብርኤል አብረውት ነበሩ። ቅዱስ ሚካኤል 7 ወሩ ነው ሕፃኑ፣ በዚያ ወራት 7ኛ ወሩ ነው። ሕፃኑን አውጣው ከማህፀኗ አለችው። እንግዲህ ያው በ surgery እንግዲህ ያው መንፈሳዊ surgery አለ፣ ቀዶ ጥገና፣ ሆዷን ከፈተ አወጣው። ግን ችግሩ እንደዚህ እንደኛው እንደዚህ እንደ ዘመናዊ አይደለም። ምክንያቱም ሆዷ ሲመለስ እንደነበረ ነው የሚሆን። ሲቀደድም ህመም የለው፣ ምንድን ነው የሚባለው ይሄ ማደንዘዣ የለ ምን የለ። አወጣው ሕፃኑን ውሰድና አለች። ይህን ሁሉ ቅድስት ሰሎሜ የምታይ በራእይ ማለት ቅድስት ሶፊያ የምታይ በራእይ ነው። ተኝታ እኮ ነው ይሄን ሁሉ የምታየው። ውሰድና በዛ ማዶ አንድ ሀብታም ሰው አለ፣ ልጅ ስጭኝ እያለ የሚዘበዝበኝ፣ ከሱ ፍሬ ልጅ ስለማልሰጠው ይህን ስጠው፣ በማርና በወተት አሳድገው ጠቃሚ ሰው ይሆናል ብለህ በለው አለችና ኋላ እመቤታችን ድንግልናዋ መልሳላት ሄደች። ልብ በሉ፣ ድንግልናዋን መልሳላት የሚለውን ለመንገር ነው ታሪኩን በአጋጣሚ ያመጣሁት። ምክንያቱም ይቺ ሴት አለመጽነሷ መጽነሷ ብቻ ሳይሆን ያው የድንግልናውም ነገር ችግር ስለሚያመጣ ማለት ነው። ከዛ ስትነቃ ሆዷ ባዶ የለም ጽንሱ። ከዛ ጧት ቅዳሴ ያለቀ ጳጳሱ መጣ፣ ሰበሰበ፣ ውርጅብኝ ምስክርነት። አንዷ ሴት መነኩሴ የተነሳች እንዲህ አድርገን ሲወርዱበት ዝም ብላ ስትሰማ ቆየች። መጨረሻ ላይ አባቴ ይቅር ይበሉኝ አልገባኝም፣ ምንድን ነው ግን ጉዳዩ አለች። ለምን ታስመስያለሽ? ድንግልናሽን አፍርሰሽ ከጎልማሳ ዘሙተሽ ጽንስ አልጸነስሽም? ኧረ አባቴ እንደሱ የሚባል ነገር የለም። እንዴት? ኧረ በጭራሽ። ከዛ ትልልቅ እናቶች ይምጡ ተባለና ሆዷን ቢያዩት ባዶ ነው። ከዛ ልብሷ እንደዚህ ያደርጋል ለጳጳስ አንስች ባዶ ነው፣ ምንም ነገር የለም። የ7 ወር ጽንስ መቼም እንደዚህ ልጥፍ አይልም አይደል?
ድንግልናዋን መርምሩልኝ አለ። እናቶች ይዘዋት ሄዱ። ቢያዩ ድንግልና አለ። ተመልሰው አረ ብፁዕ አባታችን፣ አረ ድንግልናው አለ። አላምናችሁም እናንተ ጉቦ ተቀብላችሁ ነው። ሌሎች ከሌላ ገዳም የሚጥሉ ከሌላ ገዳም አስመጥቶ መርምሩ አለ። አለ ድንግልና። መነኮሳያትን ሰብስቦ ሁላችሁም የከሰሷትን እዚህ ገዳም እንዳላያችሁ፣ የዚች የተባረከች ሴትን ስም ስላጠፋችሁ እንዳላችሁ። ያን ጊዜ አይ ቆይ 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 ምነግርሃለሁ ብፁዕ አባቴ ምንድን ነው? አይ በለብቻ ወስዳ ነው መነኮሳቱ ያሉ እውነታቸውን ነው፣ ትክክል ነው፣ አጥፍቻለሁ። እሳ እመቤቴ እንዲያደርገችልኝ አላምንም፣ እንዴት እንደዚህ አይነት ነገር ይቻላል ሲላት በራእይ እንዲህ ስላየው እንዲህ የሚባል ቦታ ሄደህ ጠይቃለሁ። ሰዎችን ቢልክ ያ ሰውዬ አዎ ሌሊት ሁለት ብርሃን የለበሱ ሰዎች መጥተው ይሄን ልጅ በማር በወተት አሳድገው ስሙንም ሳዊሮስ በለው ብለውኛል። የጳጳሱ ስም ነው ሳዊሮስ። በጣም ገረመው፣ ሰገደላት። ምን አይነት የተባረክሽ ሰው ነሽ። ከዚያ በኋላ የእሷ ይሄ ነገሯ ሳይታወቅ እንዲሁ እንደተሸፈነ ኖሯል። ያ ሕፃን አድጎ አባ ሳዊሮስ ሲያርፉ የዚያች ሀገር ጳጳስ ሁለተኛው ዳግማዊ አባ ሳዊሮስ ያ ሕፃን ነው። እዚህ ላይ ግን አንድ ነገር እንድታውቁ የቅድስት ሶፊያ ድንግልናዋ አይደለም የተመለሰ፣ ድንግልናዋ እንደተመለሰ ሆኖ እንዲታወቃቸው ነው ያደረገች እመቤታችን እንጂ የጸጋ ድንግልና ነው የሰጠቻት። የጸጋ ድንግልና ማለት ሄዶ አካል ለሚለጠፍ ነገር አይደለም። ገብቷቸዋል። ለምን ከአቅም በላይ በሆነ መንገድ ተፈትና ወድቃበታለች። ትልቁ ግን ማወቅ ያለብን ነገር ቅድስት ሶፊያ ሕይወት ውስጥ የምትመለከት መጀመሪያ አንዲቱ የጥንቃቄ ጉድለት የት እንዳደረሰቻት ተመልከቱ። ከዛ ቅድስና ውስጥ ሁለተኛ ግን ከወደቀችም በኋላ ችግር ከተፈጠረ በኋላ ከእመቤታችን እጅ ከእግዚአብሔር እጅ ከደጁ አርቅም ላይ የተቀመጠችው እና ትልቁ ድንግልና ማለት ጥንቃቄን የሚመለከት ነገር ነው። የውጭ ድንግልና አለ፣ የውስጥ ድንግልና አለ። የውጭ የአፍ የምንላቸው ቅድም እንዳልኳቸው ህዋሳት ናቸው። እነዚህ ላይ ነው ማተኮር ያለብን። አሁን ሁለት ነገሮችን ባጭር እናደርግና ወደ መጨረሻችን እንምጣ። አንደኛውና የመጀመሪያው ነገር ድንግልና በቤተ ክርስቲያን ያለውን ዋጋ እንድትረዱ ፈልጋለሁ። አንድ ቀጥሎ ድንግልናችንን እንዴት መጠበቅ አለብን የሚለውን ባጭር እናያለን። በቤተ ክርስቲያናችን ድንግልና ያለውን ዋጋ ማወቅ ከፈለጋችሁ እግዚአብሔር ለዚህ ዓለም የሰጠው የመጀመሪያው ስጦታ ድንግልና ነው ለሰው ልጆች። አዳምና ሔዋን ሲፈጠሩ ምንድን ናቸው? ደናግል ናቸው። ምንም እንኳ አዳምና ሔዋን በኋላ ቢገቡም መጀመሪያ ግን ድንግልናን ነው የሰጣቸው። አዳምና ሔዋን በገነት 7 ዓመት ከ47 ቀን የኖሩት በድንግልና ነው። አስቡት፣ ድንግልና ማለት የገነት ህይወት ነው። እሱ ብቻ አይደለም። በቅዱሳት መጻሕፍት ተመልከቱ። አባታችን ኖህን ተመልከቱት። አባታችን ኖህ እድሜያችሁ ከፍተኛ እድሜ ያለው እንደው ምናልባት የሁላችሁ ያው ከፍተኛ እድሜ የሚኖረኝ እኔ ነኝ፣ ግን የእናንተ አማካኝ እድሜ 20 እስከ 25 በሚሆነው ነው መገምተው፣ ቢበዛ ከዛ በላይ ሊኖር ይችላል፣ ከዛም በታች ይኖራል። ግን አማካኝ ከ20 እስከ 25 ልበሉ። አባታችን ኖህ ድንግልናውን ለ10 ዓመት አይደለም፣ ለ40 ለ50 ዓመት አይደለም፣ ለ500 ዓመት ጠብቋል። በዚህ ምክንያት ዓለም ሲጠፋ እሱ ተርፏል። እንዳትረሳው፣ ስንት ዓመት? 500 ዓመት። 500 ዓመት ድንግልናውን ጠብቋል። ለድፍን 500 ዓመታት። በ501ኛ ዓመቱ ጌታ ነው አግባ። ለምን ጌታዬ እኔ እኮ ይህንን ህይወት ነው የምፈልግ ሲለው ዓለምን ስለማጠፋው ትውልድ መቀጠል አለበት። ስለዚህ ትውልድ እንዲቀጥል አግባ ብሎ አምዛራ ወይም ሃይከል የምትባለው ነው ቅድስት ሃይከልን ወለተ አቡዚር ሃይከልን አግብቶ ሴምን ካምን ያፌትን አንዱነት ወቁ። አባታችን ኖህ ሴምን ካምን ያፌትን የወለዳቸው በ100 ዓመት ነው። በ100 ዓመት ውስጥ ከሚስቱ ጋር 3 ጊዜ ብቻ ነው ያደሩ። በሶስቱም 3 ልጆች ተወልደዋል። ለዝሙት አይደለም ያገባው፣ ዘር ለመተካት ነው። እሱ ብቻ አይደለም፣ መልከ ጼዴቅን ከሱ በኋላ በነገራችሁ ላይ ከመልከ ጼዴቅ የከበረ አይገኝም አይደል? የክርስቶስ ምሳሌ የተባለ ቅዱስ ጳውሎስ በዕብራውያን 7 ላይ የሚናገርለት ለዘመኑ ጥንትም ፍጻሜ የለውም እያለ የክርስቶስ ምሳሌ አድርጎ የሚናገር ታላቁ መልከ ጼዴቅ የክርስቶስ ምሳሌ ጌታን ስናመሰግነው በቃለ ቅዱስ ዳዊት አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ሹመት አንተ የዓለም ካህን ነህ እያልን እናመሰግነዋለን። መልከ ጼዴቅ ድንግል ነው። በነገራችሁ ላይ ዛሬ ብዙ ነገር የሚያወሩ ሰዎች ታያላችሁ አይደል? በቴሌቪዥን ቀርቦ ምናምን ታውቋቸው የለ እነዛ ስለ ኮከብ ምናምን እናወራለን የሚሉት። በነገራችሁ ላይ ልጆቻችሁን ሚዲያ ላይ እያወጣችሁ እኔ ወንድም እህቶቻችሁ ጭንቅላታችሁ እውቀት እንኳን ካለ ሚዲያ ላይ አታውጧቸው። ሚዲያ ላይ ወጥተው መልከ ጼዴቅ እንትናን ወለደ፣ ሄኖክ እንትናን ወለደ፣ ሄኖክ ኢትዮጵያዊ ነው ምናምን፣ መልከ ጼዴቅ ኢትዮጵያዊ ነው። እኛ ምን አገባን? ደህና ዋላችሁ። እኛን የሚያሳስበን የመልከ ጼዴቅ ቅድስና ነው ወይስ ዜግነቱ ነው? ቅድስናው ነው እንጂ ምን ያደርግልናል? ኢትዮጵያ የሆነ እስራኤላዊ የሆነ ምን ያደርጋል? አጓጉል ፉክክር ውስጥ መግባት ምን ያደርጋል? ዝም ብሎ ኢትዮጵያን ገነት፣ ኢትዮጵያ ገነት አይደለችም፣ ምድር ናት። ከዚያ ወረድ ብላችሁ ኤልያስን ተመልከቱ። እኔ ከሁሉ በላይ የኤልያስ ድንግልናና ድንግልና ያሰጠውን ዋጋ እንድናስበው እፈልጋለሁ። ቅዱስ ኤልያስን ተመልከቱ። የመጀመሪያዋ ቅድም ጥቅሷን ታስታውሷታላችሁ። በቅዱስ ያዕቆብ መልእክት ምዕራፍ 5 ላይ ያለችው ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ምንድን ነው ንገሩኝ። እንዲህ የምንለው እንደ መናፍቃን ለማቃለል አይደለም። ቅዱስ ያዕቆብ ነው ያለው ዘከመ ነአምም ውእቱኒ ያሐምም፣ እንደሚያመን ያመዋል፣ እንደኛ ይተኛል፣ እንደኛ ይበላል፣ እንደኛ ይጠጣል። ነገር ግን ኤልያስ ድንግልናውን ስለጠበቀ ሰማይን ቀና ብሎ እንዳታዘንም ይለዋል። ሰማይ ጆሮ አለው? ንገሩኝ እንጂ እንዴት ሰማው? ይገርማል። እኛ ሰው አዘን አንደመጥም አይደለም? ራሳችንን ማናዘን እንኳን ሰው ሰማይን ዝጋ ሲለው ይዘጋል፣ ክፈት ሲለው ይከፍታል። እንዲያውም የሚገርማችሁ ስልጣኑ የሚያስገርመኝ 3 ዓመት ምድር ከተዘጋች በኋላ መላእክት ከእግዚአብሔር ዘንድ ከሰሱት። ማንን የከሰሱት? ቅዱስ ኤልያስን። ኧረ ፍጥረቱ አለቀ ጌታ ሆይ እኛም ስራ ፈታን። ምክንያቱም በዝናማት ላይ በደመናት ላይ የተሾሙ መላእክት አሉ። እኛም ስራ ፈታን፣ ፍጥረቱም አለቀ። ኧረ እባክህ ጌታ ሆይ አሉ። ኤልያስን አስፈቅዱት አላቸው እግዚአብሔር። አስቡ፣ መላእክቱ ማን እንዲያስፈቅዱ? ቅዱስ ኤልያስ አስፈቅዱ። እሱም አሻ አይለንም እና ምን ይሻላል? እስቲ እንግዲህ በራሳችን እንሞክር ብሎ አንዱ መልአክ ይመጣና ደመናዋን ያዛታል። ሂጂና ከውቅያኖስ ጠልቀሽ ነይ ውሃ ይላታል። ደመናዋ ስትወርድ ማን ይመለከታል? ኤልያስ። ቃል አልተናገረም። በአይነ መዓት በቁጣ ደመናዋን ተመልከት። ተመልሳ ሄደች ምንም ሳትይዝ። ከመልአኩ በላይ ማንን ፈርታ? ኤልያስን። ይህ ሁሉ ስልጣን ከምንድን ነው የመጣ? ይኸውላችሁ እግዚአብሔርን ያክል ያከበረው ስለ ድንግልናው ነው፣ ስለ ቅድስናው ነው። ምክንያቱም የቅድስና መሰረት ድንግልና ሲባል የግድ ስጋ ድንግልና ብቻ እኮ አይደለም። እሱንማ ለመጣላችሁ ነው። እሱ ብቻ አይደለም። አንዱ መጥቶ የ50 አለቃ ነው፣ ሰራዊትን ሰብስቦ በመጽሐፈ ነገሥት እንደምታዩት ሁለተኛ ነገሥት ላይ ቀረብ ብሎ የእግዚአብሔር ሰው ብሎ አሾፈበት ኤልያስ ላይ። ቅዱስ ኤልያስ ምንድን ያደረገ? የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላ አለው። ኤልያስ ተሰደብኩ ብሎ ለራሱ ክብር አይደለም። የእግዚአብሔር ሰው ብሎ በእግዚአብሔር ሰው ላይ ማሾፍ በማን ላይ ነው? በእግዚአብሔር ላይ ሰው ነው። እንግዲህ ከሰማይ እሳት የለም አይደል? ምን እሳት አለ ሰማይ? እሳት ወርዶ 51 ላጥ አድርጎ በላቸው። ይሄንን ዜና ያልሰማ ሌላ ደግሞ 50 አለቃ 50 ሰራዊት ይዞ ይመጣል። ደግሞ የእግዚአብሔር ሰው ብሎ እሱ ማሾፈ በላው። ስሉ 102 ሰው ከሰማይ እሳት ወርዶ። ሶስተኛው ግን አብድዩ ነው። ወተጋነየ ሎቱ ተገዛለት። ትክበር ነፍሴ በቅድሜከ ሰውነቴ ወነፍሰ እሉ እደው የእነዚህ ሰዎች የኔም ሰውነት በአንተ ፊት ትክበር፣ እባክህ በእሳት እንዳታጠፋኝ ብሎ አሉ። አላጠፋውም። ኤልያስ በምንድን ነው ያረገ? በእሳት ሰረገላ። አስቡት እስኪ ይሄ ሁሉ ክብር ለምንድን ነው? ስለ ድንግልናው። ኤልሳ ተማሪው እሱን የመሰለ ኤልሳ ሁለት ጊዜ ሙት ያስነሳ፣ አጥንቱ እንኳ ከሞተ በኋላ አጽሙ የተቀደሰ አጽሙ ሙት ያስነሳ፣ ማይ ኢያሪኮን ያጣፈጠ፣ የኢያሪኮን ውሃ ያጣፈጠው፣ ስንት ተአምራትን የሰራ ቅዱስ ኤልሳ ድንግል ነው። ጌታ መድኃኒታችን በማቴዎስ ወንጌል ምዕራፍ 11 ላይ ሴቶች ከወለዷቸው ውስጥ የሚበልጡት የለም ብሎ የተናገረለት ማን ነው? ተናገሩ። ኧረ በሞቴ በደንብ ተናገሩ። ቅዱስ ዮሐንስ ማን? መጥምቁ። መጥምቁ ዮሐንስ ምንድን ነው? ድንግል። እንዴ ከሴቶች ከተወለዱት የሚበልጠው የለም ከነቢያትም የሚበልጥ ብሎ እግዚአብሔር የተናገረለት ቅዱስ ዮሐንስ ድንግል ነው። መጥምቁ ቅዱስ ዮሐንስ። እሱ ብቻ አይደለም፣ ከፍጥረት ሁሉ የተለየ መላእክት እንኳን ታስታውሳላችሁ። እዚህ በፊት ስለ ቅዱስ ዮሐንስ ወልደ ነጎድጓድ ስንተርክ በዮሐንስ ራእይ ምዕራፍ 19 እና ምዕራፍ 22 ላይ ቅዱስ ዮሐንስ ወልደ ነጎድጓድ፣ ስለ ወልደ ነጎድጓድ ነው፣ ስለ መጥምቁ አይደለም የማወራው። ወልደ ነጎድጓድ ለእግዚአብሔር መልአክ ሰገደለት። መልአኩ ምንድን ነው ያለው? እንዳታደርገው ተጠንቀቅ፣ አትስገድልኝ አለው። ይህንን ይዞ መናፍቁ ምን ይላል? ለመላእክት ስግደት አይገባም። ይሄ መቼም የጅል አነጋገር ነው። እውነት ለመናገር አሁን መልአኩ ሲሰግድለት ጨምር ማለት ነበረበት። ይገባኛል ይላል። ቅዱሳን እንደዚህ ይላሉ? ንገሩኝ እንጂ መላእክት እንደዚህ ይላሉ አይሉም። ስግደት እንደሚገባቸው ግን ማወቅ ከተፈለገ በመጽሐፈ መሳፍንት ማለት በመጽሐፈ ኢያሱ 5:13 ላይ ብትመለከቱት ቅዱስ ሚካኤል ነገ እናከብረዋለን፣ ሰኔ 12 ቀን። ቅዱስ ሚካኤል በፈረስ ተቀምጦ ሲታየው ኢያሱ ምን አለ? መልአክ መሆኑን አላወቀም። አንተ ከኛ ወገን ነው ወይስ ከጠላቶቻችን አለው። እኔ ከእግዚአብሔር የሰራዊት አለቃ ሆኜ ተሾሜ እረዳህ ዘንድ መጥቻለሁ አለው። ያን ጊዜ መልአክ መሆኑን አወቀ። ምን አለ? ሰገደለት። አትስገድልኝ አለው አላለውም። ይልቅ ምንድን ነው ያለው? ፍታሕ ቶታነ አሣእኒከ እምእገሪከ፣ ጫማን ከእግርህ አውጣ፣ እስመ ምድር እንተ ትከይዳ ቅድስት ይእቲ፣ የረገጥከው ምድር የተቀደሰ ነው። ያ ምድር የተቀደሰ ማን ስለረገጠው ይመስላችኋል? ቅዱስ ሚካኤል ስለረገጠው እንጂ ምድሩማ መሬት አይደል፣ እንደ ማንኛውም መሬት አይደል። ማን የቀደሰው? መልአኩ ቅዱስ ሚካኤል። ዋናው ግን ይህን ነገር ያመጣሁበት እንደው አንስቼ ሳላብራራው ከማልፍ ብዬ ነው እንጂ ዮሐንስ ሲሰግድለት መልአኩ ለምንድን ነው ከሌላው ጊዜ ተለይቶ አትስገድልኝ ያለው ብትሉ በክብር ከመልአኩ ዮሐንስ ስለሚበልጥ ነው። ለምን በምን ታውቋል ብትሉ መላእክት ማየት ይቻላል? ከባድ ነው አይደል? ቅዱሳን ሲበቁ መላእክት ያለው አይደል? መላእክት ግን ዮሐንስን ማየት ሁሉ የማይችሉበት ጊዜ ነበረ። ያ ማለት ቅዱስ ዮሐንስ ወልደ ነጎድጓድ ከመላእክት ተሰውሮ ያውቃል። ተረድታችሁኛል? አረ እንዴት ዋላችሁ? ገብቷችኋል? የተሰወረው መልአኩ እኮ አይደለም። የተሰወረው ማን ነው? ቅዱስ ዮሐንስ ነው። የተሰወረው ከኛ አይደለም። አያስገርምም? ከመላእክት ነው የተሰወረው። ዮሐንስ የዚህ ሁሉ ክብር ምንጩ ምን ነው ታውቃላችሁ? ድንግልናው። አዎ ንጽህናው፣ ድንግልናው። እንዲህ እያላችሁ ብትሄዱ በቤተ ክርስቲያናችን ቅዱስ ጳውሎስ ድንግል ነው። ራሱ በአንደኛ ቆሮንቶስ ምዕራፍ 7 ላይ ምንድን ነው የሚለው? ቢቻላችሁስ ሁላችሁ እንደኔ ልትሆኑ እወዳለሁ። ለምን? የድንግልና ክብር። አንዲት ሰዓት ስለሌለን አንዲት ብቻ ልጨምርላችሁ። በቤተክርስቲያናችን ቅዱስ ጎርጎሪዮስ የሚባል አባት አለ። ቅዱስ ጎርጎሪዮስ ማለት በጣም ብዙ ዝሙት የሰራ፣ ጎርጎሪዮስ ስላችሁ ሁሉ እንዳታስቡ፣ 7 ጎርጎሪዮሶች ናቸው። ዘሀገረ ሮሃ ወይም ራእየ ህወአት ይባላል። ምስጢራትን የተመለከተ የሶሪያው የሮሃው ቅዱስ ጎርጎሪዮስ ይባላል። በመጀመሪያው ግን ሽፍታ ነው፣ በዝሙት የኖረ ነው፣ ሰው ብዙ የገደለ ነው፣ እንደ አባ ሙሴ ጸሊም። ግን እመቤታችን ይወዳት ነበርና ለንስሐ በቃቸው። ንስሐ ከበቃ በኋላ ገዳም ገብቶ ለታላቅ ቅድስና በቃ። እመቤታችን መጣችና ስለወደደችው ምን አለችው? ቀድሞ በድለኸኛል፣ ዛሬ ደግሞ ደስ አሰኘኝ። ደስ ካሰኘኝ ደግሞ በሰማይ ብቻ ሳይሆን በምድር ዋጋ ልከፍልህ እፈልጋለሁ አለችው። መልአክ እልክልሃለሁ አለችው። መልአክ ላከችለት። መልአኩ ይዞት ወደ ሰማይ ወጣ። ከነስጋው ገነት አስገባው ለጉብኝት። ቅዱሳን በሙሉ አስጎበኘው። ነቢያትን አየ፣ ሐዋርያትን አየ፣ ጻድቃንን አየ፣ ሰማዕታትን አየ፣ ሊቃውንትን አየ፣ መላእክትን፣ ብዙ ነገር አየ። በመጨረሻው መልአኩን ወዴት ነው የምትወስደኝ አለው። አሁንማ የምወስድህ የሰማይ የምድር እመቤት የአምላካችን እናት ወደሆነች ወደ ድንግል ማርያም ወስድሃለሁ አለው። ወደ እመቤታችን ወስዶ እመቤታችን ካለችበት ዙፋን አካባቢ ላይ ሲደርስ ሄዶ ሰገደላትና ከእርሷ ጋር እነማን እንደሚኖሩ ማወቅ ፈለገ ቅዱስ ጎርጎርዮስ። ከእመቤታችን ጋር ማን ነው የሚኖሩ? ሁሉ ቅዱሳን መኖሪያ መኖሪያ አላቸው። ከእመቤታችን ጋር የሚኖሩ ማን ናቸው ለማየት ቆሞ ሲጠብቅ አንድ ሽማግሌ መጣ። ይህ ሽማግሌ ጠጉሩ ነጭ ነው፣ ጢሙ ነጭ ነው፣ ግርማ ሞገሱ ግሩም ነው። ልብሱ ላይ ስብሐተ እግዚአብሔር እግዚአብሔር ምስጋና ተጽፎበታል እና ከፀሐይ ሰባት እጅ ያንጸባርቃል። ሲመጣ እዚያ እሱ ካለበት ከዚያ እመቤታችን ካለችበት አዳራሽ ላይ ሰማያዊ አዳራሽ ላይ ደናግል ሲወጡ አየ። አሁን እንድታስተውሉት የሚያስፈልገው ነገር በሰማይ ሁሉ ቦታ ቦታ አለው። ከእመቤታችን ጋር የሚኖሩ ማን ናቸው? ደናግል ናቸው። ምክንያቱም እመቤታችን ምን ስለሆነች? አዎ ድንግል ብቻ ሳይሆን በዓለም ውስጥ ያሉ ደናግል ሁሉ እመቤታቸው ምከወለ ደናግል አይደል? የዓርብ ውዳሴ ማርያም የደናግል መመኪያቸው። አንድ ሰው ድንግልናውን በጠበቀ መጠን፣ በነገራችን ላይ እመቤታችን ከሁሉ በላይ ምን ትወጃለች ስትላት አንዲት እናት ድንግል ሰው እወዳለሁ፣ በጣም ድንግልናውን የሚጠብቅ እወዳለሁ፣ ቢቻል ለዘላለም ባይቻል እስከ ጋብቻ። ከዛ ደናግሉ ከበቡት ያን ሽማግሌ። ከዛ መላእክት በፊት በኋላ ከበቡና በገናውን አውጥቶ እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር ብሎ አመሰገነ። መዝሙር 8 ቁጥር 1 ነው። አቤቱ ስምህ በሁሉ ተመሰገነ። ያ ብርሃን የለበሰ ብርሃን የተጎናጸፈ በገና የያዘ ቅዱስ ሰው ቅዱስ ዳዊት ነው። ደናግል አብረውት እየዘመሩ ሰማይ ምድር ሲናወጽ መላእክት፣ ደናግል፣ ቅዱስ ዳዊት በእመቤታችን ፊት እንደዚያ ከጌታ ፊት ሲዘምሩ ተመልክተዋልና የደናግል ክብራቸው እስከዚህ ድረስ ነው ለማለት ነው። ስለዚህ የቻለ እኔ በእውነቱ እኔ በቤተክርስቲያናችን እመቤታችን ድንግልናን ከመውደዷ የተነሳ በጣም ምቀና በደናግል ሰዎች በጣም እቀናለሁ። ማለት ያው እኛ በሌላው መስመር በሌላኛው የህይወት መስመር ስለገባን አሁን ጋብቻም የእግዚአብሔር ነው፣ እሱም ጥሩ ነው፣ ሁሉም ጥሩ ነው። ግን ደግሞ ማበላለጥ የለም። በነገራችሁ ላይ ከአራቱ ማን ይበልጣል ካላችሁ ይሄ ገሌ ይበልጣል ገሌ ያንሳል አይባልም። ድንግልና፣ ምንኩስና፣ ብሕትውና፣ ጋብቻ ብለናል አይደለም? ማን ይበልጣል ካላችሁ ያው ነው፣ አያያዝ ነው የሚጠይቅ። ለምሳሌ ዮሐንስ ወልደ ነጎድጓድን ስናስብ አይ ድንግልና ይበልጣል ጋብቻ ቢቀር ነው የሚሻል ሊል ይችላል አላል ሰው። እስቲ ወደ አባታችን አብርሃም ዘወር በሉ። ግሩም እኮ ነው የአባታችን አብርሃም። አንዲት ነገር ልንገራችሁ። አባታችን አብርሃም የአብርሃም የይስሐቅ ያዕቆብ እንደ ድሮ ታደራላችሁ እዚህ አብርሃም ይስሐቅ ያዕቆብ። አባታችን አብርሃም ሊያርፍ ሲል መልአከ ሞት ተላከው ወደሱ እና እግዚአብሔር ምን አለው? ወዳጅ አብርሃምን እንዳታስፈራራው፣ እንዳታስደነግጠው፣ ጥሩ ፊት አሳየው ብሎታል። ምክንያቱም ብሉይ ኪዳን ነው፣ እንደ አዲስ ኪዳን አይደለም። እንደ አዲስ ኪዳን መላእክት እየዘመሩ ነው ለቅዱሳን። በብሉይ ኪዳን የለም። ደግ ብትሆን ክፉ ብትሆን እያስጨነቀ ነው ሰይጣን የሚወስድ ማለት መልአከ ሞት። ከዛ መጣና አባታችን አብርሃም ሰላምታ ሰጠው። ማነህ አንተ አለው። መልአከ ሞት ነኝ አለው። ሞት እንደዚህ ይጣፍጣል እንዲህ ያምራል ብሎ አለ። አይ አንተ ደግ ሰው እግዚአብሔር አስጠንቅቆኝ ነው እንጂ እንዳታስፈራራው ብሎኝማ እንደዚህ አይደለም። አይ እንግዲያውስ ያኛው ዋናውን መልክን ማየት እፈልጋለሁ። አይ ይቅርብህ። አይ ማየት እፈልጋለሁ። አይ ይቅርብህ። እግዚአብሔር አላዘዘኝም። አይ እኔ እንድታሳየኝ እፈልጋለሁ። ለምን? የሰው ልጅ ሁሉ ሲሞት የሚያየውን ጭንቅ እኔ ማወቅ እፈልጋለሁ። አሳየኝ አለው። መልአከ ሞት ቀና ቢል ወደ ሰማይ እግዚአብሔር እሺ እንዳትጎዳው ግን አሳየዋለሁ። ያን አስፈሪ መልኩን ቢገልጠው አብርሃማችን ፍግም ብሎ ወደቀ። አብርሃም አባታችን ግን ምንም አልሆነም። 17 አገልጋዮቹ ግን ሞቱ። አይተው ነበር። ለካ በቤት ቀዳዳ እያዩ ኖረዋል። ምንድነው? 17ቱ ሞቱ። ልብ በሉ፣ በማየት ብቻ እንዲህ የተደረገለት ቅዱስ አብርሃምን ቅዱስ ሚካኤል መጥቶ እንደ ወዳጅ አቅፎት አባታችን አብርሃም ሲዞር ታስቡታላችሁ። እግዚአብሔር ሰዶምን ሊያጠፋ ሲል እኔ የምሰራውን ከአብርሃም እሰውራለሁ ይላል ዘፍጥረት 18 ላይ። ሰዶምን ላጠፋት ነኝ ወዳጄ። እስቲ ልንገር፣ ሚካኤልና አብርሃም የሚለው ይበዛል። ቅዱስ ሚካኤል ምን ይባላል? መልአከ ምክሩ አይደል? መልአከ ምክሩ። አባታችን አብርሃምም እንደዚህ እግዚአብሔር ያማክረው ነበር። ሰዶምን ላጠፋት ነኝ። ለምን ጌታ ያለው? በድለውኛል፣ ዝሙተኞች። አዛ ክፍቶ ደግሞ ወንድ ለወንድ ሴት ለሴት እንደዛ። ጌታዬ ደግሞ ከተማዋ 50 ጻድቅ ቢኖር አትምራትም ይላል። 50 ካለማ እምርልሃለሁ፣ ስለ አንተ ብዬ እምርልሃለሁ። አብርሃም አባታችን ቢያይ 50 የለም። ጌታ 40ስ ቢሆን እምርልሃለሁ፣ አምስትስ ቢሆን አለ። ወርዶ ወርዶ የለም። ማን ብቻ ተገኘ? አባታችን ሎጥ ብቻ። በቃ ሎጥን ይዞ ወጣ። እና ጋብቻ ክቡር ነው፣ ድንግልና ክቡር ነው። ግን ጋብቻ እንደዛ ክቡር የሚሆነው ከድንግልና በኋላ ሲሆን ነው። ድንግልናን ይዘው ሲቆዩ ነው ጋብቻ የሚከብር። አንድ ነገር ልብ በሉ፣ የሶስቱ መሰረታቸው ድንግልና ነው። ምክንያቱም አስገዳጅ ነው። ከአራቱ የህይወት መስመር አስገዳጁ ድንግልና። ለምን? በድንግልና ሄዶ የሚገቡበት ጋብቻ የተቀደሰ ነው። በድንግልና የሚሄዱበት ምንኩስና፣ በድንግልና የሚሄዱበት ብህትውና የተቀደሰ ነው። ስለዚህ ለድንግልና ትኩረት ያስፈልገዋል በጣም። ስለዚህ አሁን የትምህርት ማጠቃለያ የምንወስደው ምንድን ነው? ሰዓት ስለሌለን ታሪክ ሌሎች ታሪኮችን ለመተረክ ድንግልናችን እንዴት እንጠብቅ ነው። ይህን ያክል ዋጋ ካለው ክርስትናችን የሚጸናበት፣ ቤተ ክርስቲያን የምትከብርበት፣ እኛ መንግስተ ሰማያት የምንገባበት ይህን ያክል ዋጋ ካለው ድንግልናችን እንዴት እንጠብቀው? እሱ ነው ጥያቄው። ለዚህ ሲባል አባቶቻችን እናቶቻችን ትናንት የኖሩበትን ነገር አስታውሰን መጻሕፍት የሚሉትን ነገር አንዷ የመጀመሪያ እንድታስታውሱት የምፈልገው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ አብዝቶ ያስተማራቸውን ትምህርቶች አይታችሁ ከሆነ አርቆ ማጠር ነው። ገብቷችኋል? እንዴት ዋላችሁ? አሁን አስቡ። ጌታ እንዲህ ይላል፣ እንደዚህ ተብሏል፣ እኔ ግን እላችኋለሁ ይላል አይደል? ለምሳሌ በኦሪት አትግደሉ ተብሏል ይላል። እኔ ግን እላችኋለሁ በወንድሙ የሚቆጣ ሁሉ ጨርቃም ብሎ የሚሰድበው ደንቆሮ ዲዳ ብሎ የሚሰድበው ምን ይገባዋል ይላል? የገሃነመ እሳት ፍርድ ይገባዋል። አሁን ልብ በሉ። አትግደል ብሎ ኦሪት አጠረ፣ ማስቀረት አልቻለም። ምክንያቱም መግደልማ መጨረሻ ነው። እዛች የመግደል ፍላጎት ላይ ሰው ከደረሰ በኋላ መመለስ አትችልም፣ ከባድ ነው። ስለዚህ ጌታ ምን ላይ አጠረው?
በወንድሙ ላይ የሚቆጣ ወደ ግድያ የሚያመጣው ምንድን ነው? ቁጣ አይደለ? ቁጣውን ከለከለ ጌታ። ቁጣውን ከለከለ። ቅድም ያልኳችሁ አትዘሙቱ እንደተባለ ሰምታችሁ፣ እኔ ግን እላችኋለሁ አይቶ የተመኘ አመነዘራል። ምን አለው? ይኸውላችሁ የዝሙት እናቷ ምኞት ናት፣ የምኞት እናቷ ማየትና መስማት ናት። ስለዚህ ምኑ ላይ ክልክለው? እዚህ አርቆ አጠረው፣ አርቆ አጠረው። ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ለሰማዩ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ለምን? ጠላትህን ከጠላኸው ነገ ተረኛ ወዳጅህ ነው የሚሆነው፣ ትጠላዋለህ። ስለዚህ በክርስትና እነዚህ ህጎች እናስተውላቸው። የመጀመሪያው ጌታ በማቴዎስ ወንጌል ምዕራፍ 5፣ 6፣ 7 ተራራው ስብከት ወይም አንቀጸ ብፁዓን አንቀጸ አባግ በተባለ ስብከቱ ላይ ያስተማራቸው ትምህርቶች በሙሉ ጥንቃቄ ናቸው። አንደኛ እሱ ነው፣ አርቆ ማጠር፣ አስቀድሞ መጠንቀቅ። ሁለተኛው እንድናውቀውና እንድናስተውለው የምፈልገው ነገር ክርስትና በወሬ የሚፈጸም ህይወት አይደለም፣ በተግባር ነው። በተግባር ነው ማለት ክርስትናን ከመለማመድ አትጉደሉ። ታስታውሱ የለ ድሮ የነበራችሁ ልጆች ስንማረው የነበረ ተግባራዊ ክርስትና፣ ለምሳሌ እሁድ ቀን የትህትና ጉዳይ ከሆነ አስባችሁ ስራዬ ብላችሁ ለራሳችሁ። አሁን እኔ አሉ የሚገርማችሁ ነገር አንድ ወንድም አለ። እንደዚህ እናንተ እዚህ ትምህርቱ ሲሰጣችሁ እያለ እሁድ እሁድ የሰንበት ተማሪ አይደለም ግን ነገሩን ስለሚሰማ ዛሬ ምንድን ነው የተማሩት ልጆች ይለኛል። እንደዚህ ይለዋለሁ፣ ይለማመዳል። እስካሁን አላቋረጥም። እንግዲህ ያው በጣም ብዙ አመቱ ነው አይደለም። አሁን በቀደም መጥቶ ለሰኔ ጾም ስራ ስጠኝ ምን አለ? እሺ እሰጥሃለሁ። 9 9 ሰዓት እየተነሳ ጸልይ፣ የምጸልየውን ጸሎት እሰጥሃለሁ። መልካ ጰራቅሊጦስ ጸልይ። በቃ 9 ሰዓት ባልተነሳበት ቀን በዛ ቀን ራስህን ቅጣው። ለምሳሌ እንዲህ እሰራለሁ ብላችሁ መስሪያ ቤት ብትቀሩ አትቀጡም? ትምህርት ቤት ታረሩ አትቀጡም? ታዲያ ሰው የጸሎት ሰዓቱን ቢያረፍድ ጸሎቱን ቢተው ባያስቀድስ፣ ለምሳሌ በሰንበት ቀን ያላስቀድስ ሰው ራሱን መቅጣት የለበትም? እሁድ ቀን ካላስቀድሳችሁ ሰኞ ቀን ለዛ ቅጣት ቢያንስ 100 200 ራሳችሁን ስግደት መቅጣት አለባችሁ ራሳችሁን። አሊያ በሚቀጥለው ሳምንትም ትቀራለህ። ማን ያስገድድሃል? እግዚአብሔር እንደ ሰው ጉሮሮ አንቆ አያሰራ። በፍቅር ነው፣ በፍላጎት ነው። የራስን መቅጣት ጥሩ ነው። እዚህ በፊት ነግሬያችሁ እንደሆነ አላቅም። ተማሪ እያለሁ 11ኛ ክፍል ፋሲለደስ ተማሪ እያለሁ ከጓደኛዬ ጋር እንትን ሲያረጉ እናያለን ልጆች ይሄ ፈተና ሲፈተኑ ሰነፍ ተማሪ የሚያደርገው አለ ግምት እና ABCD የሚል አራት ወረቀት ተጠቅሎ ኪስ ላይ ይቀመጣል። True false ደግሞ በዚህኛው ይቀመጣል። ከዛ choice ላይ ተገባና ኪስ ጋር ታወጣለህ። C ከሆነ C ትመርጣለህ፣ ታቀባዋለህ። እንደዛ ነው የሚደረጋል። እንሞክረው እስኪ አለ። ካልተሳሳትኩ history or mathematics አላውቅም፣ ብቻ እንደዛ እንሞክረው ብለን ጎን ለጎን የምንቀመጥ እሱ የራሱን ነው እኔ የራሴን ነው። ግምቱ መዘዝ B B ነው። 10ሩ choice ነው፣ አምስቱ true false ነው። ከ15ቱ ያው mid test ነው። ውጤት መጣ። ተአምር ነው። የእሱም ከ15ቱ 0 የኔም ከ15ቱ 0 ነው። ከዛ ከደቂቃዎች በኋላ ጠፋብኝ እሱ የት እንደገባ። ከዛ ብፈልገው ብፈልገው ኋላ እዛ ስፔስ የሚባል ነበረ። ዛሬ ይሄ preparatory የምትማሩበት ሁለተኛው ግቢ የአስረኛ ክፍሎች መማሪያ ነበር። ያኛው ይሄ በጴንጤዎቹ በር መግቢያ ያለው ማለት ነው። እሱ የአስረኛ ክፍል ነው የነበረ። 11 እና 12 እዚህ ነው። ያኔ preparatory ምናምን የሚባል አልነበረም በእኛ ጊዜና ከዛ የሚያለቅስ ሰው ሰምቼ ስገባ እሱ ነው የሚያለቅስ። አንድ ሁለት እያለ ነው የሚያለቅስና ምን ነው የሚቆጥረው? ለካ ራሱን በጥፊ እያጮለ ነው። ለ15ቱ ጥያቄ 15 ጊዜ ፊቱ አመድ እስኪመስል ድረስ በደንብ አድርጎ ራሱን ደብድቦ አልቅሶ ቤቱ ሄደ። እኔ ራሴን አልመታውም፣ ግን የእሱን ጥፊ ቆጥሬ እዚያች በኋላ ግምት የምትባል ነገር አልወድም። ገብቷችኋል? ከዚህ ማለት ልጅ ነው እውነት ለመናገር የጽድቅ ስራም አይደለም፣ ግን ራሱን ቀጥቷል። ክርስትና ተግባራዊ ህይወት ነው ስንል እያንዳንዷን ነገር መሞከር ነው። ገብቷችኋል? ድንግልና ሰውነታችን ድንግልናውን የሚጠብቅበት መንገድ እንደሆነ ታውቃላችሁ። ከክርስትና ውስጥ ካልኖርን ድንግልናን በምን እንጠብቀዋለን? ታውቃላችሁ፣ ድንግልናችን የሚጠብቅልን እግዚአብሔር ነው። እችን እንዳትረሱ አደራ። ድንግልናን የሚጠብቅ እግዚአብሔር ነው። ድንግልናን የሚጠብቅ እግዚአብሔር ነው። እግዚአብሔር ደግሞ የሚጠብቀው ለእግዚአብሔር የሚሆን ህይወት ካለን ታችኋል። በሌላ መንገድ ድንግልናችን ለመጠበቅ ሲባል እግዚአብሔርን ማስደሰት አለብን። እግዚአብሔር የሚደሰትባቸው ተግባራት ደግሞ ሁልጊዜ የምናገራቸው አሉ። ዘጠኙ ምሰሶዎች የሚባሉ አይደል? ዘጠኝ ምሰሶዎች ይባላሉ በክርስትና። ድንግልናችሁን የምትጠብቁት በዘጠኙ ምሰሶዎች ነው። ዘጠኙ ምሰሶዎች የሚባሉት መሀል ላይ ያለው ምሰሶ አንድ አለ፣ በዙሪያ ያሉት ስምንት ምሰሶዎች አሉ። አንድ በመካከል ያለው ምሰሶ እምነት ይባላል። እምነት ያለ እምነት ድንግልና መጠበቅ አይቻልም። እግዚአብሔርን ካላመን ነው ታዲያ ለምን ይጠብቅልናል? ተረድታችሁኛል ወይ? አዎ አይደለም ነው። ተረድታችሁኛል? እምነት ለምሳሌ ከመካከላችሁ እምነት አለኝ ብላችሁ ታምናላችሁ? በነገራችሁ እንድትለማመዱ ተስፋ እንድትቆርጡ አይደለም። እኔና እናንተ ያው ነን። ከእናንተ የሚሻል ነገር የለኝም ምንም ነገር። የጋራ ችግራችን ምንድን ነው? እምነት። በእግዚአብሔር ታምናለህ ብለህ ታስባለህ። አሁንም የምትለኝ አይደል? በእግዚአብሔር ታምናለህ ስለ መልስ ምንድን ነው? አዎ ግን ብለህ ታስባለህ ወይም እንደዛ እንድታስብ አድርጎሃል። ጸላኢ ሰናያት እኔንም አንተንም፣ አይ ጸላኢ ሰናያት ስል ደግሞ ስድብ እንዳይመስል ሁላችንም ገብቷቸዋል። ምክንያቱም እምነት እንደሌለ የምታውቁት በእምነት መለኪያ መስፈርት። ምክንያቱም ጌታ በእኔ የሚያምን እኔ የማደርገው እሱም ያደርጋል ብሏል። ወይም ለሚያምን ሁሉ ይቻላል ብሏል። ምንም እንችለው ነገር አለን? አሁን ክርስቶስ ካደረገው ነገር ማድረግ እምነት በነገራችሁ ላይ እያደገ የሚሄድ ነገር ነው። ሐዋርያት ምን ሆነውታል? እምነትን ጨምርልን። ስለዚህ ድንግልናችሁ እንዲጠበቅላችሁ ከፈለጋችሁ የመጀመሪያው ትልቁ ስራ ምንድነው? እናቶቻችን አባቶቻችን የኖሩበት እግዚአብሔርን መለመን፣ እሱ እንድናምነው ካመን ነው ከየትኛውም አደጋ ይጠብቀናል። እንድታውቁት ባለፈው በቀደም የተረክንላት እናታችን ቅድስት አርዋ አስገድዶ ሊያደርግ ሲል ከክብሯ ሊያዋርዳት ሲል ምንድነው ያለችው? እሺ አንዴ ታገሰኝ፣ ወደ ውስጥ ልግባ፣ ልብሴን ልቀይር ብለው አገባችና ግን ምንድነው ያደረገች? ጌታዬ እኔም የዚህ ዓለም መከራ በቅቶኛል ውሰደኝ አለችው። ከእሷ ጋር ሌላ ነገር ለመፈጸም ሲገባ ሞታለች፣ አርፋለች። አስከሬኗን ያገኘው። ከአቅም በላይ ነገር እንኳ ቢፈጠር ከዛ ውጪ ድንግልናቸውን ሊያጠፉባቸው እመቤታችን የቀጣቻቸው ስንት ሰዎች በታምረ ማርያም አሉ። እምነት ያስፈልገናል። አንደኛው ይሄ ነው። ስምንቱ በዙሪያው ቤቱን የአንድን ሰው ሕይወት የሚሸከሙት ድንግልናን ለመጠበቅ ሆነ ቅድስና ለመያዝ ስምንት ምሰሶች የሚባሉት አራቱ የተግባር ምሰሶች፣ አራቱ የጠባይ ምሰሶች ይባላሉ። እንዳትረሷቸው። አራቱ የምን የተግባር፣ አራቱ ደግሞ የጠባይ። በነገራችሁ ላይ ባህሪና ጸባይ ይለያያል። ባህሪ ተፈጥሮ ነው። ሴትነት ባህሪ ነው። ወንድነት ባህሪ ነው። ጠባይ ነው የሚባለው። Behavior ማለት ጠባይ ነው እንጂ ባህሪ ማለት አይደለም። ባህሪ creature ነው፣ ተፈጥሮ ነው። እሱ ልናስበው ይገባናል። እነዚህ አራቱ የተግባር የምንላቸው የምታውቋቸው እኮ ናቸው፣ ግን አዲስ ነገር ልነግራችሁ አይደለም። እነዚህ አራቱ ምሰሶች ተግባር የምንላቸው የእውነት እንድናደርጋቸው ነው። ጾም፣ ጸሎት፣ ስግደትና ምጽዋት ናቸው። አንድ ነገር ልብ በሉ። እነዚህን ስራ ብላችሁ ካላደረጋችኋቸው መድረክ ላይ ወጥታችሁ ብትዘምሩ ክንፍ እንኳ ብታወጡ መንግስተ እግዚአብሔር አትገቡ። ቅዱስ ጳውሎስ ተናግሯል አይደለ? በአንደኛ ቆሮንቶስ ምዕራፍ 13 ላይ ስጋዬን እንኳን እንዲህ ባደርግ ያለኝን ንብረት ሁሉ ብሰጥ ምና ይህን ሁሉ ባደርግ ምን ከሌለኝ ከንቱ ነኝ ፍቅር እሱን ደግሞ ከጠባይ ልናመጣው ነው። ምንም አይነት ስራ ይኸውላችሁ ጾም ያስፈልገናል። ጾም ማለት ድንግልና ስለመጠበቅ አይደል የምንነጋገረው? ጾም ማለት ቅዱስ ያሬድ ሆኗል። ምን ይጹም? ዓይን ይጹም፣ ጆሮ ይጹም፣ አፍ ይጹም ብሏል አይደለም? ጾም ማለት ህዋሳትን መከልከል። ትናንት ማታ አስተምሬ ስወጣ የአንድ ቤተክርስቲያን ሊቀ ዲያቆን መጡ እና ፊታ አይናቸው እንባ ቋጥሯል። ምን ሆኖ ነው ስላቸው ህዋሳትን ስለመቆጣጠር አስተምረሃል። ከዛ ቀን ጀምሮ በየቀኑ ይሄ ሳምንት አይኔን የመቆጣጠርበት ነው፣ ይሄ ሳምንት አፌን ነው እያልኩ እና የዛሬ 3 ሳምንት አፌን ነው ብዬ ያልኩ ሳምንቱ ሙሉ አፌን ለመቆጣጠር። ከዛ አንድ ቀን ሞከርኩኝ፣ አልቻልኩም። አፌ አወራ አወራ ስላችሁ አፍ መቆጣጠር ማለት አለማውራት ማለት አይደለም፣ ግን ሐሜት የሰው ስም አነሳሁኝ። እሺ ነገ አልኩኝ፣ አሁንም አነሳው። በሚቀጥለው አሁንም ሳምንቱ ሙሉ አፌ ሰው ሳያማ ሳይጨርስ ማለት ምንድን ነው እያማሁ አንዲት ቃልም ብትሆን ሳላወጣ በቃ አልተሳካልኝም። ስለዚህ በሚቀጥለው ሳምንት ሌላ ተግባር የለኝም፣ ይሄን ነው የምቀጥለው። በሁለተኛውም አልተሳካልኝም። በሶስተኛ አሁን ይኸው 21ኛ ቀኔ ነው። ዛሬም ወደ ሰው ስመጣ አፌ የሆነ ሰው አንስቷል እና ምን ይሻላል ብለው ሲሉኝ ራስዎትን መቆጣጠር የሚችሉበት ጊዜ ይመጣል። አንድ እውነት ልንገርዎት አልኳቸው። ያው የቤተ እግዚአብሔር ሰው አንቱ ስለምንባባል እየነሳቸው አንቱ ነው የሚሉ እኔም አንቱ ነው የምልህ። ያው የእድሜ እናንተ እኩያ የሚሆኑ ወጣት ናቸው። እግዚአብሔር አሁን በቀኞት አለ።
ሁልጊዜ በቀኞት አለ። ጠላት ደግሞ ይከታተላል። እግዚአብሔር ከኛ የሚፈልገው ጥረቱን ነው እንጂ ስኬቱን አይደለም። ስኬቱ የማን ንብረት ነው? ንገሩኝ። የእግዚአብሔር ነው። ጥረን ባይሆን እንኳ ይኸውላችሁ፣ ለምሳሌ አንድ ሰው ስትፈጽሙለት ነው አይደለ የስራችሁን ዋጋ የሚከፍላችሁ። እግዚአብሔር ግን ለጥረት ይከፍላል። ለጥረት ይከፍላል። እና ሁልጊዜም ቢሆን እንምሰላቸው። እኒህን አሁን ዲያቆን አሁን ይገርማል አይደል? አሁን ከተማ ውስጥ ያለ ዲያቆን እንዲህ ይሆናል ብለን አናስብም አይደል? በቃ ጆሮ የመቆጣጠር ሳምንት፣ ጆሮ የመቆጣጠር ሳምንት ማለት ከመዝሙር ውጭ ሌላ ነገር ላለማዳመጥ። ለምሳሌ ዘፈን እኛ መክፈት እንኳ የሚታሰብ ነገር አይደለም። ግን ሬዲዮ ላይ እንኳ ዘፈን ቢከፈት የኛ ከሆነ መዝጋት፣ ካልሆነ ወጥቶ መሄድ ምናምን እንደዚህ ላለመስማት መሞከር። በነገራችሁ ላይ አንድ እንድታውቁት የሚያስፈልገው ነገር ፊልሞችን እንድታዩ አልመክራችሁም። የትኛውንም ፊልም አትዩ። እኔ በህይወቴ የትውልዱ የመበላሸት ትልቁ ምክንያት ፊልሞች ናቸው። በተለይ በተለይ ኧረ ምን በተለይ ያለው ሁሉም ያው ነው ነገሩ። ምክንያቱም ድሮ የአማርኛ ፊልም ይሻላል ይባል ነበር ልጆች እያለን። ዛሬ አማርኛ ፊልም ታውቃላችሁ አይደል? እንደ እንትን ከሆሊውድ ምን ምን ወስዷል፣ ጨምላቃ ጨምላቃውን ነገር ወስደው ጭምልቅልቃቸው ወጥቷል። ታውቃላችሁ የፊልም actor የሚባሉ ሰዎች እንደ ዝና ሲያወሩ ታያላችሁ አይደለም? እኔ እኮ ይሄን ያህል ሴት ጓደኛ ነበረኝ እያለ እንደ ዝና የሚያወራ፣ እኔ እኮ ፍቅረኛ ላይ cheat አድርጌበታለሁ እያሉ የሚያወሩ እንደ ዝና የሚያወሩ። አዎ ሰምቼሻለሁ። ይኸውልህ አሁን ህመማችን ጥሩ ተገኘ። አሁን ማስተማር እንደዚህ ብዬ ስናገር እንዲህ ያለችውን ሴት ልጅ ስም ነው የጠቀስሽው። ሰምቼሻለሁ ጆሮዬ። ለምን እውነት ለመናገር ይኸው ቆይ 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 ቆይ፣ አይ እንግዲህ ቆይ አሁን ፈተና ልፈትንሽ ነው። ፈተና ልፈትን ነው። ቆይ ቆይ ቆይ፣ ኧረ እዚህ ቤተክርስቲያን ቸሩ መድኃኔዓለም ቤተክርስቲያን ማለት ነው እንደው ቀለል አድርገው ከበድ እንዳይል ጻድቁ መባጽዮን የሚባሉ ጻድቅ አሉ አይደለም? አይደለም? አቡነ መባጽዮን ገዳማቸው የት ነው የሚገኘው? ለነገሩ አንቺ አለች ታውቃላችሁ አቡነ መባጽዮን ገዳማቸው የት እንዳለ? ዋናው ገዳማቸው ለወቅስሽ አይደለም፣ ሁሉም ያው ነው። አንቺ ስለተናገርሽ ነው። እንደዚህ የምትጨማለቀውን ሴት ፊልሟን እናይላታለን። እኔ እኮ እራሷ እንደ ጀግና እንደዚህ እሱ ላይ cheat አድርጌበታለሁ ከሱ በላይ ሌላ ወንድ ጋር ዘሙቻለሁ ብላ የምትናገረውን ሴት እንደ ጀግና እንከተላታለን። አንድ እውነት እንድታውቁት የሚያስፈልገው ነገር እኔ በዘመኔ በወሬ አይደለም በተግባር ብዙ ነገር አይቻለሁ። ዝነኛ የምትሏቸው ሰዎች ጋር ባለስልጣን፣ ፖለቲከኛ የምትሏቸው በዓለም አቀፍ ደረጃም ሆነ በሀገሩም ደረጃ ብዙዎችን ተራ ሰው ናቸው። ተራ ሰው በጣም ዝነኛ የምትሉት ፖለቲካ ከእናንተ የሚበልጥ ምንም ነገር የለውም። ከምንም በላይ ደግሞ ለምሳሌ ሰው አሁን በተለይ ኳስ የምታዩላችሁ አሁን እውነት ለመናገር ለምሳሌ የማን ደጋፊ ነህ? ማንቸስተር ዩናይትድ። ለምሳሌ ክርስቲያኖ ሮናልዶ አለ። ከአንተ በምንድን ነው የሚበልጥ ይሄ ሰው? ይሄ ሰው ሚሊዮን ዶላር አለው ምናምን፣ ዓለም ኢንስታግራም ላይ ይሄን ያክል ሚሊዮን፣ ትዊተር ላይ ምናምን ይባላል አይደለም? በምን ነው የሚበልጥ ይሄ ሰው አንተ? የሆነች ክብ ኳስ በእግሩ ያንከባላል ይጠበጥባል አይደል? ምንድን ነው? እኔ ለምሳሌ ይሄንን የምልህ ስለማላውቅ አይደለም፣ ታውቃለህ፣ የስፖርት ጋዜጠኛ ነኝ። Which means ከአንተ ብዙ ብዙ እጥፍ ባለሙያው ነኝ ብዬ ነው። He's nobody፣ ተራ ሰው እኮ ነው። ማን ያገነነ ይመስላል? ሰይጣን የዘረጋው አለ አይደል? ይሄ New World Order የሚባል ዓለምን ወደ ሰይጣናዊ አገዛዝ ለመሄድ የሚሄዱበት የዛ መስመር አንዱ ክንፍ ስፖርት ነው። ሰዎችን በስፖርት ታደነዛለህ፣ በ music በሙዚቃ ታደነዛለህ። Entertainment አይደል የሚባል entertainment industry ይባላል። በፊልም ኢንዱስትሪ ታደነዛለህ። እነ ቢዮንሴ እነ ምናምን የሚባሉ ጨምላቆች አሉ አይደል? ሰይጣን የሚያመልኩ ራሳቸው የሚመለኩ። እንግዲህ አስብ፣ ማራዶና የሚባል እምነት እንዳለ ታውቃላችሁ። ዲያጎ ማራዶና የሚባል እምነት አለ፣ ሃይማኖት። ሰዎች ማራዶናን ያመልካሉ። ሰውየው ግን ሞቷል አይደል? ባለፈው እግዚአብሔር ነፍሱን ይማር ሞቷል። ሌላውን ነገር ተውና አንድን ሰው ለምሳሌ እኔ አሁን አልበርት ኤንስታይን ቢሉኝ ሊገርመኝ ይችላል። እንደ እግዚአብሔር ችግር የለውም። እውነት ለመናገር ይበልጠኛል ብዬ አላስብም እንደ እግዚአብሔር፣ ምክንያቱም እግዚአብሔር እኩል አድርጎ ነው የፈጠረን። ከዛ ውጭ ደግሞ ቢያንስ እኔ በእግዚአብሔር ደጅ አለሁ፣ በእግዚአብሔር ምሕረት ስላለሁ እንደሱ እግዚአብሔርን አልካድኩም። ቢያንስ ይቀር ገብቶሃል። ግን አንዳንድ እንደነዚህ አይነት የቆሸሹ ሰዎችን አሁን እዛ ዝነኛ የሚባሉ ዘፋኞች አሉ። እዚህ ብሩባክስ ካለው አዝማሪ በምን ይበልጣሉ? በምንም አይበልጡም እኮ። ዓለምን ለማሰገድ ግን ሰይጣን እዛ ላይ ወጥቷቸዋል። ታውቃላችሁ፣ ዓለም ላይ ቡድን አለ፣ team አለ። እናንተ በተለምዶ ኢሉሚናቲ፣ secret society ምናምን እያለ ሲባል የምትሰሙት ወሬ አይደለም፣ አለ። ይሄ አካል ዓለምን ለማስገበር ሲል ከሚሰራቸው ስራዎች አንዱ ቅድም ነግሬያቸዋለሁ። መነሻችን ላይ ታስታውስ እንደሆነ ለምሳሌ ግብረ ሰዶማዊነትን ለማምጣት እርዳታ አልሰጥህም ይላል። ቅድም ትቀበላለህ። ኢትዮጵያ የግብረ ሰዶማውያን ስብሰባ እንትን ብላ ነበረ። ቴዎድሮስ አድሃኖም የሚባለውን የዓለም የጤና ድርጅት ያለው ኢትዮጵያ እያለ ማለት ነው። 15,000 ግብረ ሰዶማውያን ኢትዮጵያ ውስጥ ገብተው ነበር። በክለው ወጥተዋል። Official ነው ነገራችሁ ላይ እንትን አይደለም። እንደ ሚዲያ ዜናውን አንሰራም ብለን ብዙ እንትን ብለናል። አቅማችን የቻለውን ያክል። አዲስ አበባ ውስጥ ከ100,000 በላይ ግብረ ሰዶማውያን አሉ ነው የሚባለው። የጎንደር እንዳልነግራችሁ ትደነግጣላችሁ። ማዕት አለ ጎንደር የምታውቋቸው እዚህ አካባቢያችሁ ጨምሮ ብዙ አለ። ተግማምተናል። ይሄ ዓለምን በአንድ አገዛዝ በሰይጣን አገዛዝ ስር የማስተዳደሪያ መንገዱ ትልቁ የተሳካላቸው ምንድን ነው? በስፖርት፣ በሙዚቃና በፊልም። እንጂ አስቡት፣ who is ሜሲ፣ who is ሮናልዶ፣ ማን ናቸው እነዚህ ሰዎች? Only የሚበልጥህ የሆነ ክብ ኳስ በእግሩ በመግፋት አስበዋል። በቃ ሌላም ነገር የለውም። አስበው፣ ዝም ብለህ ቤት ሂድና አስበው። ሌሎቹንም እዛ ማንቸስተር የምታውቃቸው ተጫዋቾች ከጥንት ካለፉት ጀምሮ ከነ ጆርጅ ቤስት ጀምሮ አሁን እስካሉት ድረስ እዚህ እስከ ኩታራውም እስከ ትልቁም ድረስ አስበው ቁጭ ብለህ በምንድን ነው የሚበልጡኝ ብለህ አስብ። የእነሱን ኳስ ስራ ቤት ታውቃለህ፣ ጊዜህን ሰውተህ ገንዘብህን ከፍለህ ህሊናህን ሸጠህ ነው የምታያቸው። ገብቶሃል? በሌላ አነጋገር ራስን ከፈጣሪ ለይተህ ነው የምታያቸው። ታውቃላችሁ ኳስ አምልኮ እንደሆነ እግር ኳስ አምልኮ ነው። አምልኮ ነው የምታውቀው ምንድን ነው? በቃ ራስን መቆጣጠር አትችልም። አምልኮ ነው። በሌላ አነጋገር ጣዖት ነው። ይኸውላችሁ ድንግልናን መጠበቅ ሲባል እዚህ ድረስ ይሄዳል። ስለዚህ ህዋሳትን መቆጣጠር ማለት በቃ ፊልሞችን አንይ፣ ምን ያደርግልናል? እንዳልኳችሁ እኔ ብዙ ቆሻሻም ነገር ብዙ መልካም ነገር በዘመኔ አይቻለሁኝ። አስተማሪነቱም በግል ህይወትም በምኑ ልጆች በማይጓጓለት አትጓጉ። እሱ ብቻ አይደለም። ይሄ ዩቲዩብ በተለይ ልጆች ቲክቶክ አትመልከቱ ባካችሁ። እንደ ቲክቶክ ደግሞ ጨምላቃ የለም። አንዳንዴ አላ ለምሳሌ ኢንስታግራም፣ ፌስቡክ ምናምን አልፎ አልፎ ቁም ነገር አላቸው አይደለም? እንደ ቲክቶክ እንደሚባሉ የተጨማለቀ አላየሁም ደግሞ። ስለዚህ ድንግልናን መጠበቅ የሚቻለው በምንድን ነው? በጾም ብለናል አይደለም? ጾም ማለት ደግሞ ህዋሳትን መጠበቅ ነው። አይናችሁን ካልጠበቃችሁት፣ ጆሮአችንን ካልጠበቅ ነው፣ አፋችንን እጅ እግራችን ካልጠበቅ ነው፣ ያኛው ድንግልና ጊዜ ነው የሚጠብቀው፣ ይጠፋል ሄዶ። እንኳን መደበኛዎቹ ምዕመናን ታውቃላችሁ፣ አሁን ጎንደር ከተማ ላይ ዲያቆን ተብሎ ብዙ ከኛ ዘመን ጀምሮ ብዙ ዲያቆናት ነበሩ አይደል? እውነት ለመናገር 20 ሰው ዲያቆን የሆነና 18ቱ ይጠፋል፣ ድንግልናውን ይጥላል። ዲያቆን ደግሞ ድንግልና ሲጥል ታውቃላችሁ ስንት ነው የሚጥለው? ሁለት ነገር፣ ክህነቱንም ሁለቱም ብርሌ ናቸው፣ አይመለሱም። ክህነቱንም ይጥላል፣ ድንግልናውንም ይጥላል። ስለዚህ አደራ አደራ የምላችሁ ነገር እሱ ነው። ጾም ማለት እሱ ነው። ሌላኛው ጸሎት ነው። በጸሎት ነው ድንግልና የሚጠበቀው። ጸሎት ምንድን ነው? እግዚአብሔር ሆይ ድንግልናዬን ጠብቅልኝ፣ ቢቻል ፈቃድ ከሆነ ለዘላለም አጽናልኝ። ደናግል የደናግል ዋጋ ቅድም የተረክ ነው። የደናግልን ዋጋ ለማለት ለዘላለም ድንግል መሆንን የመሰለ ነገር የለም። ያ ባይሆን እስከ ጋብቻ ድረስ በንጽህና አኑረኝ። እኔ አንዳንድ ሰዎች ይመጡና ወይ ደግሞ ሲያፍሩ በ message ይጽፋሉ። እንዲሁ እንደዚህ እንደዚህ ብዬ እንዳልነግራችሁ ለጆሮ የሚቀፍ ነገር አለው። እንደዚህ እንደዚህ ተክሊል ማስደረሰች። አንድ ሰው በመጀመሪያ ደረጃ ያረገውን አድርጎ ተክሊል መመኘቱ እኮ በራሱ ትልቅ አመፀኛነት ነው። እኔ ከሴት ጋር ተኝቻለሁ ምናምን ለጆሮ ስለሚቀፍዬ ነው እንደዚህ እንደዚህ አይነት ነገር ተፈጠረ፣ ግን ድንግልናዬን አላጠፋው ይለኛል። ማለት የሆነ ሊያደርገው ፈልጎ ሄዶ ተኝቷል፣ ግን በሆነ በሆነ ምክንያት ቀርቷል። ድንግልና አለኝ እና ተክሊል እብደት እኮ ነው ይሄ። እንዴት ያምረዋል! እኔ ማለት ለትልልቆቻችሁ ብነግራችሁ ባልከፋ፣ ለሌሎቻችሁ ለትንሾች ለጆሮአችሁ ስለማያነው ነው። አንዳንድ ሰዎች የሚያደርጉት ነገር አለ፣ ጥያፍ ነገር በዚህ በዝሙቱ ፋንታ ሌላ ተቀያሪ ዝሙት አላል ከሰው ጋር ሳይሆን ብሎ በሌላ ሌላ ነገር። ከዚህ ሁሉ የሚያደርስ ምንድን ነው? ራስን እንዳንቆጣጠር እንደዚህ አውሬ የሚያደርገን ልክ አለ እንዳበደ የሰኔ ውሻ የሚያደርገን ምኑ ነው ብትሉ፣ ቅድም እንዳልኳችሁ በጾም ራሳችን መቅጣት ስላልቻለን፣ ቀጥሎ ደግሞ በጸሎት እግዚአብሔር ጠባቂ መላካችን ሲለየን እኮ ነው እንደዛ ውሻ ምን ነው።
ጠባቂ መልአክ እንዳይለየን መጸለይ ያለብን ሁሉ ጊዜ። ሌላው ስግደት ነው። ስግደት ማለት ሰውነታችን የምንበላው ነገር ለዝሙት ፈቃድ እንዳይቀየር ሰውነታችን የሚቆጣጠር መንፈሳዊ መሳሪያ ነው። የበላነው ነገር ሁለት ስራ አይደል ያለው? አንድ አካላችን ማበርታት፣ ሁለት የኃጢአት ስሜት መፍጠር ነው ያለው። ያ እንዳይሆን እንሰግዳለን። አራተኛው ምጽዋት ነው። ምጽዋት ስንሰጥ ነዳያንን የሚጠብቁ መላእክት ሂደው ይጠይቃሉ። ጌታ ሆይ ይሄን ሰው ስለ ደግነቱ ብለህ እባክህ እያሉ ይለምኑልናል። ምጽዋት ጥቅሙ እሱ ነው። አራቱ የጠባይ የምንላቸው ደግሞ ፍቅር፣ ትዕግስት፣ ትህትናና የዋህነት ናቸው። አሁን ፍቅር ሲባል ባልንጀራን መውደድ፣ እግዚአብሔርን መውደድ አለ፣ ባልንጀራን መውደድ አለ። ፍቅር ላይ ግን አንዲት ነገር ልንገራችሁ። ፍቅር ማለት ከሰማይ እግዚአብሔርን ከምድር የሰው ልጆችን መውደድ ነው እንጂ የሆነችን ሴት የሆነን ወንድ በተለየ መንገድ መውደድ ፍቅር አይደለም። ደጋግሜ እነግራችኋለሁ። እሱ ምንድን ነው የሚባለው? ፍትወት ነው የሚባለው። ሰምታችሁኛል? እንዴት ዋላችሁ? ምንድን ነው የሚባለው? ይሄ ፍትወት ማለት የዝሙት ፍላጎት ማለት ነው። ፈተወ ፈለገ። ስለዚህ የተለየ ስሜት እንዲህ አሁን የሆነ ልጅ መጣና ዲያቆን ነው፣ በጣም ጎበዝ ዲያቆን፣ ግን የሆነ ቀን ሴቶች ጋር መቀራረብ ጀመረ። ኮሌጅ ገባና ሴቶች ጋር ሲያወራ ምን ሲል ከአንዲቱ ጋር በጣም ቀረበ። ለምን እንደቀረበ ታውቃለች? ጸላይ ሰናያት እሱን ያቀረበው ሲያያት በክርስትና ደከም ያለች ናት። ስለዚህ እችን ሴት ማበረታት አለብኝ አለና እሷን እያስተማራት ነው። ግን እያስተማራት አይደለም። ጸላይ ሰናያት ሆን ብሎ ነው እንደዚያ እንዲያደርግ የሚያደርገው። ምክንያቱም እሱ ከሚለውጣት ይልቅ እሱ የሚወድቅበት መንገድ ሰፊ ነው። አንድ ዲያቆን አንዲትን ሴት መክሮ ከመለወጥ፣ ዲያቆናት ብዙ ጊዜ በግል ሴት አትምከሩ። የኔታ ሊቀ ሊቃውንት እንኳ ዲያቆናት ማህበር ነበረ ድሮ፣ የጎንደር ከተማ ዲያቆናት ምንድን ነው ያሉ? ሴቶች ጋር ማውራት ግድ ከሆነባችሁ ቤት ውስጥ አታወሩ፣ ዲያቆናት ከውጭ ላይ አውሩ፣ በአደባባይ ስትቀመጡ ደግሞ ቢያንስ በመካከላችሁ አንድ ወይ ሁለት እርምጃ ክፍተት ይኑር፣ አትቀራረቡ። ሶስተኛው ነገር ደግሞ አቀማመጣችሁ እንደዚህ ፊት ለፊት አይሆን። በነገራችሁ ላይ እኔ ባለፈው ነግራችኋለሁ፣ አሁንም ድጋሚ እናገራለሁ። እንደ ፊት ለፊት አትቀመጡ። የለም። እንዴት ነው መቀመጥ የሚገባ? ለምክክር ከሆነ ሰያፍ እንደዚህና እንደዚህ፣ ልክ እንደነዚህ ሴቶች ማለት ነው። ገብቶሻል? አንቺም ወደዛ ነሽ፣ እኔ ወደዚህ ነኝ። እንደዛ። ከዛ ምን አለኝ መጥቶ አያውቅም ማለት የከተማ ልጅ ነው፣ ግን ሌላ ነገር ውስጥ ገብቶ ስለማያውቅ የሆነ ነገር ላማክር ብያለሁ። ምንድን ነው ስለው ስሟን ጠራልኝ። እሷ ጋር ምንድን ነው ስለው የሆነ ስሜት ይሰማኛል። እንዴት እንዴት አልኩት። አይ በቃ አላውቀውም፣ የሆነ ብቻ ይታወቅ፣ የሆነ ብቻ ግን ስሜት ይሰማኛል። እስቲ አንዱን ንገረኝ ስለው ከእሷ ጋር ሰው ደስ ደስ ይለኛል። እኔ ነው ማምለጥ እንግዲህ ምንድን ነው ሲል አይ ጉድ ልትሆን ነው። ምንድን ነው ና በል መድኃኒቱን አሳይሃለሁ። አመት ከ6 ወር ፈጅቷል ያን ሰው ለማላቀቅ ከዚያ ነገር ማለት ነው። አመት ከ6 ወር የፈጀ ለምን እንደሆነ ታውቃላችሁ? የእሱ ዝም ብሎ ደግሞ መለየቱ እሷን ደግሞ ጨርሶ ሊያጠፋት ነው። በዛ የመጣችበት መሰረት ገደል ሊከታት ነው። ሁለቱም እንዳይጠፉ ለማድረግ አመት ከ6 ወር ወስዷል። አሁን ጥሩ ይመስገን፣ ጥሩ አገልጋይ ነው። አሁንም አለ። አሁን ጥሩ ህይወት ላይ ነው ያለ። በስርዓቱ ቆይቶ በድንግልናው አግብቶ አሁን አለ። እና ፍቅር ሲባል ፍቅረ እግዚአብሔርና ፍቅረ ቢጽ ይሄ የሚሰማንን ስሜት እንደ ፍቅር አንውሰደው። እንዲያውም የኦጾት ኦርቶዶክስ የጾት ትምህርት ኮርስ ሰጥ ሁሉ ሰው የሚጨንቀው ነገር ክርስቲያን አግብቶ ያፈቅራል እንጂ አፍቅሮ አያገባም የምትለው ቃል በዚህ ዘመን አነጋገር ነው፣ የመጽሐፍ አነጋገር አይደለም። ምክንያቱም በዚህ ዘመን ማፍቀር የምትሉት ለሴት የሚሰማችሁ ልዩ ስሜት አይደለ? እንዴት ዋላችሁ? ፍቅር የሚባል እሱ አይደለ ነው አይደለም? በዚህ ዘመን ነው አይደለ? ከሆነ ዘንድ አንድ ክርስቲያን አግብቶ ያፈቅራል እንጂ አፍቅሮ አያገባም ብለውናል አባቶቻችን። ገባችሁ? ያችን ስሜት ከጋብቻ በኋላ ታመጣታለህ እንጂ ከጋብቻ በፊት አሁን እጮኛ ይባልና አሁን የእጮኝነት ትምህርት በጊዜው ሌላ ጊዜ ይሰጣችኋል። ዛሬ የእጮኝነት ትምህርት አልገባንም፣ ምክንያቱም ለብዙዎቻችሁ ጊዜው አይደለም። ምክንያቱም አንድ ሰው ለጋብቻ ለማጨት ዝግጁ የሚሆንባቸው አምስት መስፈርቶች አሉ። እነዚህ አምስት ነገሮች ከሌሉ ራስን ለዚህ አይነት ህይወት ማሰብ የለብህም። ማለት አርፎ መቀመጥ አለ። አንዳንዶቹ ምንድነው ይሄ ሳይሞቅ ፈላ የሚባል ነገር አለ። ያለ ጊዜው ሁሉም እኮ ጊዜ አለው። ለሁሉም ጊዜ አለው። አምስት መስፈርቶች አሉ። አንድ ሰው ለጋብቻ ብቁ ነው ወይ ለማጨት የሚያሰኘው። እነዚህም አካላዊ ብቃት፣ መንፈሳዊ ብቃት፣ ኢኮኖሚያዊ ብቃት፣ ማህበራዊ ብቃትና ስነ ልቦናዊ ብቃት የሚባላሉ። አንድ ሰው በእነዚህ በአምስቱ ነገሮች ራሱን ዝግጁ ካላደረገ ለጋብቻ ዝግጁ አይደለም። አካላዊ ማለት የእድሜ ደረጃ፣ ሰው ያለ እድሜው ምን ያደርግለታል? ምክንያቱም ወንድና ሴት መተጫጨት ያለባቸው የጋብቻ ጊዜ ከደረሰ ነው። የጋብቻ ካልደረሰ ጓደኝነት የሚባል ነገር የምን ጓደኝነት ነው? የሴት ጓደኛ የወንድ ጓደኛ የተባለ አስፈላጊ አይደለም። እናንተ የሴት ጓደኛ አያስፈልጋችሁም። እናንተም የወንድ ጓደኛ የሚያስፈልጋችሁ ለጋብቻ የሚሆን እጮኛ ነው። ለሱ ጊዜው ዝግጁ ናችሁ ለማግባት? ጊዜው አይደለም። ጊዜው ከደረሰ የማጨት ትምህርት ትማራላችሁ። እሱ ራሱ ደግሞ በቤተክርስቲያን በፍትሐ ነገሥት አንቀጽ 24 ላይ ጥቅስ የራሱ ትምህርት አለው። ባጭር ግን እነዚህን አምስቱን ነገሮች መያዝ ነው። እንዳልኳችሁ አካላዊ ብቃት ማለት እድሜ ለዚህ ደርሷል። የጋብቻ እድሜ የሚባል ስላለ ለወንድም ለሴትም አንደኛው መስፈርት ነው። እድሜ ካልደረሰ አርፈህ ተቀመጣ፣ ምን ያስቸኩላል? አባቶቻችን መጀመሪያ አግቡኝ አግቡኝ ኋላ አውጡኝ አውጡኝ ይላል። ሰው ወደ ትዳር ተንደርድሮ በጣም ያለ ጊዜው ሩጦ ይገባና ኋላ ደግሞ ለመውጣት ይቸኩላል። ሁለተኛው መንፈሳዊ ብቃት ያስፈልጋል። ጋብቻ ውስጥ ተገብቶ አንድ ክርስቲያን በጋብቻ ባል ሚስት ሆኖ ለመኖር የሚያስችለው መንፈሳዊ ብቃት አለ። ትክክለኛ የክርስትና ደረጃ ይባላል አይደል? አንድ ሰው ሙሉ ሕይወት አለው የሚባልበት ደረጃ ሁለተኛው እሱ ነው። ሶስተኛው ኢኮኖሚያዊ ብቃት። አንዳንዱ ቢላል ፍቅር ካለ ምን ችግር፣ እንደዛ የሚባል ነገር የለም። አሃ ፍቅርም ያስፈልጋል። እና ምንም ነገር የሌለ ባዶ እጅህን ትዳር ትገባለህ እንዴ? ስራ አያስፈልግም? እንዴት ዋላችሁ? ስራ አያስፈልግም? መብላት አለብን። የምንበላው ደግሞ በገንዘብ ነው አይደል የሚመጣው? ገንዘብ በምንድን ነው የሚመጣው? በስራ። ስለዚህ ኢኮኖሚያዊ ብቃት፣ ኢኮኖሚያዊ ብቃት ማለት ሀብታም መሆን አይደለም። የሆነ ነገር ግን ያስፈልጋል። ዝም ብለህ ባዶ እጅህን ተንጠልጥሎ ገብተህ ዞሮ ለመውጣት ነው። ሶስተኛው መስፈርት እሱ ነው። አራተኛው መስፈርት ስነ ልቦናዊ ደረጃ። ስነ ልቦና ሲባል ታውቁታላችሁ። ልጅ መውለድ ልጅ ማሳደግ ቀላል ነገር ነው? ጋብቻ ውስጥ ሲገባ ታውቃላችሁ፣ ጋብቻ ውስጥ የምትገቡ የሆነ ኃላፊነት ለመሸከም ነው። ያ ኃላፊነት ስነ ልቦናዊ ዝግጅት ይፈልጋል። አምስተኛውና የመጨረሻው ማህበራዊ ዝግጅት ያስፈልጋል። ማህበራዊ ዝግጅት ማለት ጋብቻ ውስጥ ስትገቡ ሁለት ነገር ይጠብቃቸዋል። የምታገባት ወንድ ከሆንክ ሴቷን ብቻ አይደለም፣ በባህላችን ቤተሰቧን ሁሉ ነው የምታገባው። የእሷን ጠባይ ብቻ አይደለም፣ የእናቷንም ጠባይ መቻል አለብህ። የወንድም የእህቶቿ። ለምን አስቸጋሪ ነው እኛ ሀገር ገብቶሃል። ስለዚህ ምን ይባላል? ማህበራዊ ብቃት እንዴት handle ማድረግ እንዳለብህ። እሱ ብቻ አይደለም፣ ጎረቤት አለ፣ ሀዘን አለ፣ ደስታ አለ፣ ምናምን መዋጮ፣ እድር ምናምን የሚባል ነገር አለ። እሱን ሁሉ መቻል አለብህ። ማህበራዊ ብቃት ይባላል። ይህን ወደፊት በዝርዝር ትማሩታላችሁ። ዋናው ትልቁ ነገር ግን በቃ ፍቅር ማለት ማንኛውንም ሰው፣ አንዱ ሰው ለምሳሌ ከሁሉ አስበልጬ እናቴን እንደምወዳት ሚስቴን እንደምወዳት ነው ይላል። እኔ ይቅርታ አድርጉልኝ፣ እናቴን ከሌላው አስበልጬ ለምን ወዳታለሁ? ንገሩኝ። የበለጠ ውለታ አድርጋለች አይደለም? ሰው የሚወደድ ስለ ውለታው ነው እንዴ? እግዚአብሔር እኛን የሚወደድ ምን አድርገንለት ነው? ምንም። ክርስቶስ መድኃኔዓለም ሚስትን አብልጠህ ውደድ፣ እናትን አብልጠህ ውደድ ብሏል። እንኳን ሌላውን ተውትና በመጽሐፍ ቅዱስ እናቴን እኔ ከሁሉ በላይ አብልጬ ወድጃታለሁ የሚል ቃል አለ። ክርስቶስ ድንግል ማርያም ከሁሉ በላይ ወዳታለሁ ብሎ የተናገረበት ቃል መጽሐፍ ቅዱስ ላይ አይታችኋል። ፍቅር አንዲት ናት። ባልንጀራን ውደድ የምትል ሚስት ትሁን እናት ይሁን ይኸውላችሁ የሚለየው አፈጻጸም ነው። ለሚስቱ አንድ ሰው ፍቅሩን የሚገልጥበት መንገድ ሌላ፣ ለእናቱ የሚገልጥበት ሌላ ነው፣ ለእህቱ የሚገልጥበት ሌላ ነው፣ ለወንድሙ የሚገልጥበት ሌላ ነው። ስለዚህ ፍቅር ስንይዝ መጠንቀቅ አለብን። ሌላኛው ትዕግስት ይባላል። ትዕግስት ታውቃላችኋል። ሊፈትንን ቅድም የተናገርነው ከአምስቱ ጾታ ምዕመናን አንደኛው መነሻው ዝሙት አይደለም። ሊፈትንን ሲመጣ መታገስ መቻል። ለመቻል ደግሞ አንዱ መንገድ ምን እንደሆነ ታውቃላችሁ። አንዳንዴ ማምለጥ ካለባችሁ ቦታ ደግሞ እችለዋለሁ እታገሰዋለሁ ብላችሁ አትቁሙ። አንዳንድ ቦታ ያ ቅድም ያልኳችሁ ልጅ ምን አለኝ፣ የሆነ ቀን ነው አለ። በጣም ጠንቃቃ ነው በነገራችሁ ላይ። ማታ ላይ እዚህ እንጀራ ገበያ የሚባል ታውቃለህ፣ ነገሩ ቀርቷል ለካ እንጀራ ገበያ የሚያውቅ ጎንደር ታውቀዋለህ? የት ነው? ቦምብ ተራ በላይ። አዎ። ከዛ በዚህ ጫተራ የሚባል ታቻላል። ከሱ በላይ እንጀራ ገበያ አለና ከዛ ዝናብ እንደዚህ ክረምቱ ነው በጣም ይዘንባል አለ እና ከዝናቡ ብዛት የተነሳ ተጠልያለሁ። ዝናቡ በጣም ረጅም ሰዓት ስለዘነበ እንትን ብሏል፣ ሞልቷል። በቃ መንገዱ ሁሉ ምንም መሻገር የለውም። እና ጨንቆኝ እያለ መብራት የለም ምን የለም ምን የለም፣ ድርግምግም ያለ ነው፣ ጨረቃም የለችም። ማታ ምሽት 2 ሰዓት ነው አለ እና የሆነ ድምፅ ሰማሁ። ሴት መሆኗ ገብቶኛል አለ። እኔ ከተጠለልኩበት በር እልፍ ብሎ ባለው በር ተጠላለች እና እኔ ምን እንደሆነ ብቻ ድምፅ ከማን ጋር እንደምታወራ አላውቅም። ብቻ ያኔ ስልክ ብርቅ ነው። በእርግጥ ትንሿ ስልክ አለች፣ ስልክ ይመስለኛል። ታወራለች አለ። ድምጿን ከመስማት ሰውነቴ ላይ የሆነ የንዝረት ስሜት ሲሰማኝ ታወቃል።
እና ህሊናዬ ታገስ ሲለኝ አይ አልታገስም፣ ይልቅ መሸሽ አለብኝ። ከዛ የተነሳ ወደ 5 ኪሎ ሜትር አካባቢ ይሆናል ቤቱ እስከሚደርስ። ቤቱ ሲደርስ ሰው አይመስልም የምታዩት ዝናቡ እንዴት እንዳደረገው። ቢያንስ ግን አምልጧል። እታገሳለሁ ብሎ የማይሆን ቦታ አይቆምም። ገብቷችኋል? አቅም ከሌለ የለም። ግን ከውስጥ የሚፈነቅለውን ታገሱት፣ ከውጭ የሚመጣውን ሽሹት ነው ህጉ። ገብቷችኋል? ከውስጥ የሚመጣውን ፈተና ታገሰው፣ ከውጭ የሚመጣውን ሽሸው። በድንግልና ጉዳይ ከሆነ ችን አለመርሳት ነው እና ትዕግስት ያስፈልጋል። ከዛ ቀጥሎ የዋሃት ነው። የዋሃት ምግባር ነው፣ ቅንነት ነው። ማለትም ሰዎችን አለመጉዳት፣ ሰዎችን ላለመጉዳት መጠንቀቅ ነው። የመጨረሻዋ ትልቋ ግን የሰው ልጅ ድንግልናውን የሚጠብቅባት ትልቋ መሳሪያ ትህትና ናት። ይሄ ወንድማችን እንደዚህ ፈተና ሲበዛበት የት ላክ ነው? ይንታ ጥበቡ ጋር። ይንታ ጥበቡ ታውቋቸዋላችሁ፣ ዛራ ሙሲት። እና ምን አሉ አልኩት፣ ድንግልናህን ለመጠበቅና የዝሙት ፈተና እንዳያጠቃ ከፈለክ ትህትና ይኑርህ። አባቴ ትህትና እንዴት ይኑረኝ ሲላቸው ቢያንስ አሉት በሶስት ነገር፣ ባነጋገርህ፣ ባለባበስህና ባደራረግህ ግለጠው አሉ። ባነጋገርህ ስለ ራስህ ጥሩ ጥሩ አታውራ፣ ራስን ከፍ አድርገህ አታውራ፣ ወይም ያለህን መልካም ነገር ቢሆን አታውራ። አንድ ሁለተኛ፣ ያማረ በጣም ጌጥ ያለው ነገር አትልበስ፣ ተራ ልብስ ልበስ፣ ንጽህና አታብዛ፣ የስጋ ንጽህና አታብዛ። ሶስተኛው ግን አሉት እግር እጠብ፣ በየቀኑ እጠብ፣ ያገኘውን ሁሉ እጠብ፣ አትምረጥ። እግር የሚያቀምሰኝ አጣዋል። ሂድ ቅዳሴ ቅዳሴ ሲገባ ቤተ እግዚአብሔር ካህናት እግር ታጥበው አይደል ቅዳሴ የሚገቡ፣ እጠብ። እምቢ አሉኛል፣ ታገላቸው። መጣና እምቢ አሉኝ አለኝ። አንድ ነገር ልንገርህ አልኩት። አቤት። እሺ ነገ ከነገ ወዲያ እሺ ይሉሃል፣ ይሸነፋሉ። እስከዛው ግን አንድ ነገር አድርግ፣ ትጠይቃቸውና እምቢ ይሉሃል አይደለም? አዎ። እስከሚሄዱ ቁጭ ብለህ ጠብቅ። ከሄዱ በኋላ እነሱ የታጠቡበት ውሃ ይፈስስበታል አይደለም? እሱን በእጅ ድስስ ድስስ አድርገህ ወገብህ ላይ ዳሰው ሄደህ። ከምን እንደተማርኩት እግዚአብሔር ነው የሚያውቀው። እሱን እንግዲህ በዛው ለእናንተ ምክር ነው። ሰው እግር አልታጥብ ታውቃላችሁ አይደለም? የዝሙት መነሻው እዚህ አካባቢ ነው ያለው፣ ወገብ ላይ አይደለ ያለው? ፈቃደ ስጋ በጣም የሚጸናበት ቦታ ከሱ ነው መነሻው። ስለዚህ ያ መድኃኒቱ ነው፣ ችግር የለውም። እንደዛ አድርግ በቃ። የእግር ትህትና ነው አይደል? የሰው እግር ጣቢ አንስቶ እንደዚህ መቀባት። ከዛ በኋላ ግን እያሉ እያሉ ካህናት መሸነፍ ጀመሩ። አሁን ያጥባል፣ እግዚአብሔር ይመስገን። እንዳልኳችሁ ቅድም ያው በዛኛው ህይወት ስለገባ ይመስገን። ምን ለማለት ፈልጌ ነው? ትህትናን የመሰለ ድንግልናን መጠበቂያ መንገድ የለም። እነዚህ እንግዲህ ዘጠኙ ምሰሶች ይባላሉ። እምነት መሀል ላይ ያለው ምሰሶ ነው። በዚህኛው የተግባር ጾም፣ ጸሎት፣ ስግደት፣ ምጽዋት። በዚህኛው የጠባይ ፍቅር፣ ትዕግስት፣ የዋህነትና ትህትና ነው። እነዚህን መያዝ ነው። ስለዚህ ነገር አደራ አደራ የምንላችሁ ነገር ነው። ለማጠቃለል ያክል አራቱን ነገሮች እሺ አልረሳኋቸውም። አራቱን ነገሮች እነግራችኋለሁ፣ ግን አንድነት እንድትይዙልኝ እፈልጋለሁ። ተግባሩ ላይ ስትገቡበት አደራ እምላችሁ መጀመሪያ ላይ እንደነገርኳችሁ ድንግልናን መጠበቅ ቅድመ ጋብቻ ያለ ጥንቃቄ በጣም ያከብራል። እውነት ለመናገር ቅዱስ ባስልዮስ ዘቂሳርያ እንዲህ ይላል፣ ሰይጣን ሲኦልን አሳምሮ ማሳየት አይችልም። ሲኦልን ውብ ማድረግ አይችልም። ምክንያቱም ሲኦልን በምንም ታምር ውብ ማድረግ አይችልም። ስለዚህ ሰይጣን የሚችለው ነገር መንገዱን ማስዋብ ነው። ገብቷችኋል? ያ ነው ችግሩ። ይኸውላችሁ ሰይጣን ድንግልና የሚጠፋበትን መንገድ በጣም የተመቸ የሚያስደስት አስመስሎ ነው የሚያሳየው። ከወደቀ በኋላ ግን እሳት ነው፣ እሳት ነው የማልነግራችሁ። ብዙ በነገራችሁ ላይ በመካከል ድንገት ድንግልናው የተሰናከለ ሰው ካለ እሱ ለሱ ደግሞ ንስሐ መድኃኒት አለው። እንዲህ ያለ ነገር ካለ ግን አብዛኞቻችሁ በዚህ ህይወት እንዳላችሁ ስለማምን እሱን ነው የምላችሁ። ባለፈው ስለ ስጋው ደግሞ ተነጋግረናል። ንስሐና ስጋው ደግሞ እሱን እንዳትረሱ። ምክንያቱም የመጨረሻ ማጠቃለያ የምነግራችሁ ድንግልናን የመጠበቂያ ትልቁ መንገድ ሁላችሁ ለስጋው ደግሞ መብቃት አለባችሁ። ለምን ብትሉ ስጋው ደግሞ ጠንቃቃ ያደርጋል። ለክብሩ ስትሉ ለስጋው ደግሞ ክብር ሲባል ሁሌ ንስሐ አለ። ሁሌ ቅድም የነገርኳችሁ ምሰሶች አሉ። ምክንያቱም ንስሐ ስንገባ ጾም፣ ጸሎት፣ ስግደት፣ ምጽዋት አለው። ከዛ ስጋው ደግሞ እንቀበላለን። አንደኛ ስጋው ደግሞ ይጠብቀናል። ሁለተኛ ነገር ለክብሩ ስንል ራሳችንን ሁሌ እንጠብቃለን። እግዚአብሔር ቢፈቅድ ለዘላለሙ። ያም ባይሆን እንኳ እስከ ጋብቻ ድረስ ይህንን ከመጠበቅ በላይ ይህንን ያደረጋችሁ እንደሆነ ሰንበት ትምህርት ቤቱ ከፍተኛ ደረጃ ላይ ይደርሳል። ይህን ያደረግን እንደሆነ አጥቢያው፣ ከተማችን፣ ቤተክርስቲያናችን፣ ሀገራችን ትልቅ ደረጃ ይደርሳል።
እኛ በተቀደስን መጠን ነው። ይሄ ቤት የጸና በእያንዳንዱ ድንጋይ ጽናት መጠን ነው። ከድንጋዮቹ አንዱ ወደ አፈርነት ቢለወጥ ቤቱ መዝመም ይጀምራል። ሁለት ሶስት እያለ መጨረሻ የማዕዘኑ ድንጋይ ሲዘም ቤቱ ይፈርሳል። እያንዳንዱ ድንጋይ ማለት እኛ ነን። ማዕዘን ላይ ያሉት አባቶቻችን መሪዎቻችን ናቸው። ዛሬ ታችኋል ቤታቸውን ላይ የፈረሰው እኛ ማፈር ሆነናል። መሪዎቻችንን መተቸት አያስፈልግም፣ እንደምታውቁት ነው። ዛሬ በእግዚአብሔር ጥበብ ነው ቤተክርስቲያን እንጂ በህልውናዋ በምድር ላይ ነው ኢትዮጵያ ላይ አለች ብዬ ለመናገር በከተማ አስቸግራለሁ። ክርስትና ከተግባር ጠፍቷል። ስለዚህ ሳቁን ቀልዱን እናቆየው፣ ይደርሳል። እዚህ የመጣን እግዚአብሔር ፍለጋ አይደለም፣ ክርስቶስ መድኃኔዓለም እንዲያድርብን አይደለም፣ ድንግል ማርያምን ለማግኘት አይደለም። የእሷ ንብረት ለመሆን የክርስቶስ የመድኃኒታችን ንብረት ለመሆን ድንግልናችንን እንጠብቅ። ከዛ ጊዜው ሲደርስ ደግሞ በሌላ ጊዜ ሌላ አንድ ቀን ደግሞ መጥቼ ቅድመ ጋብቻ ህይወት በተለይ በመተጫጨት ጉዳይ ምንድን ነው የሚለውን ነገር በሌላ ጊዜ ደግሞ እንመለከታለን። ዋናው ትልቁ ነገር ግን ይሄ ነው። ባለፈው የነገርኳችሁ ዛሬም በድጋሚ መጥቼ በሰፊው የተነጋገርንበት ይሄ ነው። ለመጽናት አራት ነገሮች ያስፈልጋሉ ብለናል። አንደኛው ዓላማ ነው። ይሄንን ዓላማ በየቦታው ስለምናገረው ሰዎች እንደሚሰለቹ ታውቃለሁ። ግን የስኬት ሁሉ ምንጭ ዓላማ ናት አይደለም? ክፉም ይሁን በጎ ዓላማ ነው። ሰው ዓላማ ካለው መነሻም አለው መድረሻም አለው። ዓላማ ማለት መነሻውን መድረሻውን ማወቅ ነው። በተለይ ደግሞ ዓላማ ማለት መድረሻ ነው። የት ነው መድረስ የምንፈልገው? የት ነው? መንግስተ ሰማያት። መንግስተ ሰማያት አይደለም? መንግስተ ሰማያት ለመድረስ ትልቁ መስፈርት ንጽህናን መጠበቅ ነው፣ በቅድስና መገኘት። ያ ደግሞ ድንግልና ነው አንዱ። ዓላማ ይኑረን። ድሮ የነበሩ አገልጋዮችን እንዲህ ያልኳቸው ዓላማቸው ምንድን ነው ስላቸው መንግስተ ሰማያት። ዓላማ ማለት የምንኖርለት የምንሞትለት ጉዳይ ማለት ነው። ያ ማለት ያለንን ሁሉ የምንገብርለት ነገር ዓላማ ይባላል። ለክርስትና ምን ገብራችሁ ታውቃላችሁ? ምን ዋጋ ከፍላችሁ ታውቃላችሁ? ምን ዋጋ ከፍለናል? አያችሁ፣ ክርስትናው ዓላማችን ከሆነ ዋጋ መክፈል እንጀምራለን። ለክርስትና ስንል የምንሸጠው ነገር የለንም ማለት ወይም ደግሞ ለሌላ ነገር ስንል ክርስትናችን አንሸጠውም፣ ክርስትናችን አንለውጠውም። ሁሉን ነገር ለክርስትና ስንል እንሰዋዋለን። እንኳን ሌላ አልኳችሁ፣ ክርስቶስ ምን ብሏል? ከኔ ይልቅ አባቱን እናቱን የሚወድ ለኔ ሊሆን አይገባውም። በቃ ከእናት ከአባት በላይ ምን አለ? ከኔ ይልቅ ሚስቱን ልጁን የሚወድ ለኔ ሊሆን አይገባውም። ስለዚህ ዓላማ ማለት እሱ ነው። ከሁሉ የሚበልጥ መድኃኔዓለም ነው፣ ፈጣሪያችን ነው። ሁለተኛው ባዶ ዓላማ ምን ያደርጋል? እምነት ያስፈልገዋል። ቅድም ብያቸዋለሁ። እምነት ምክንያቱም ያለ እምነት የሚሰራ ነገር ሁሉ ቅዱስ ጳውሎስ ለዕብራውያን የጻፈላቸውን ምዕራፍ 11 አንብቡት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሃይማኖት ጥይቅቲ ስለዚህ ይሴፏ ተስፋ ለሚያደርጋት ሃይማኖት የተረዳች ናት፣ ግዳጅ የምትፈጽም ናት። ስለዚህ እምነትን ቅድም ብያቸዋለሁ፣ እምነትን ለምኑ። ሶስተኛው በክርስትናችሁ አደራ እምላችሁ እዚህ ስትመጡም ሆነ ምንም ስታደርጉ አደራ እምላችሁ ጥንቃቄ አድርጉ እባካችሁ። ለሁሉ ነገር ድንበር አስቀምጡ። ለጓደኝነትም ድንበር አስቀምጡ። ለስራው፣ ለሁሉ ለእያንዳንዱ ለምናደርገው ነገር ሁሉ ድንበር እናስቀምጥ። ጥንቃቄ ያስፈልገናል። ለምሳሌ ከወንድሞቻችሁ ጋር ወንድሞች ከእህቶቻችሁ ጋር አጓጉል አትቀራረቡ። እኔ በጣም የምጠላው ነገር ይሄ ነው። አጓጉል አትቀራረቡ፣ አስፈላጊ አይደለም። ጥንቃቄ ሲባል ላይናችሁ ተጠንቀቁለት። ቅድም ፊልም አትዩ ብያለሁ። የእውነቴን ነው። መርጠንና እኔ ልታዩ ትችላላችሁ። መርጣችሁ የምታዩበት ደረጃ ላይ ደረሱ። መጀመሪያ አይታችሁ የማትጎዱበት፣ አይታችሁ ያያችሁት ነገር የማይጎዳችሁ መሆኑን እርግጠኛ ሁኑ። ጥንቃቄ ማለት ለዓይናችሁ ተጠንቀቁ፣ ለጆሮአችሁ ተጠንቀቁ፣ ለአፋችሁ፣ ለእጅ ለእግራችሁ እንጠንቀቅ። ጥንቃቄ ካለ አልኳችሁ ቀዳናው ነው። እኛ በአቅማችን በተጠነቀቅን መጠን ጠባቂ መላእክት ይበዙልናል፣ ወይም ጥበቃቸው ይበዛል። መጽሐፍ የሌለ እጠብቅ ዘንድ ራስህን ጠብቅ ይላል። ጥንቃቄ ሶስተኛው ነገር እችን ነው አደራ እምላችሁ። ስትጠነቀቁ ላለባበሳችሁ ተጠንቀቁ። ምክንያቱም እናንተ ላለባበሳችሁ ባለመጠንቀቃችሁ ምክንያት አይቶ ለሚሰናከለው ሰው አታስቡለትም። ስለዚህ በጎዳናችሁም ተጠንቀቁ፣ ቤታችሁም ላይ ተጠንቀቁ፣ ትምህርት ቤት ላይም፣ ስራ ቦታ ላይም፣ አገልግሎት ላይም፣ የትም ቦታ። አሁን እኔ አውደ ምሕረት ላይ ለመዘመር ስትመጡ ቀና ብያ ላይም ካየሁኝ አንዱ ሰው ያለባበሱ የሆነ ነገር ካየሁ ከመዝሙሩ ይልቅ የሚስበው ያኛው ነው። ስለዚህ ለምን አያለሁ? በቃ አንገቴን እደፋለሁ ወይ ለቅድስት ሥላሴ ስዕል ያለው በቃ እዛ መዝሙሩን ስራዬ ብዬ ሰማውና እጠቀማለሁ ማለት ነው። በረከት አገኛለሁ። ያ ማለት ያልሆነ ነገር ለብሳችሁ አይቼ አውቃለሁ አይደለም። ድንገት ቢሆንስ በሚል ፍራቻ ማለት ነው። ጥንቃቄ በሁሉ ነገር። የመጨረሻውና አራተኛው የሁሉ ነገር የስኬት ምንጩ ጥረት ነው፣ መሞከር። አሁን የተማራችሁትን ነገር እያንዳንዷን ነገር ከቅድም ከመነሻው ጀምሮ የተማራችኋቸውን ነገሮች በሙሉ መነሻችን ብለን የለም ቅዱሳን ብረት አይደሉም፣ ሰው ናቸው፣ ስጋ ለባሽ ናቸው። ጥረታቸውን እዚህ ያደረሳቸው። አቡነ አቢብ 42 ዓመት ምግብ ካለመቅመሳቸው በፊት መጀመሪያ ምናልባት እስከ 6 ሰዓት ይሆናል የጾሙት። ሁሉም ነገር ከትንሹ ጀምሮ እያደገ እያደገ ነው። ዛሬ ይሄ heavy weight lifter የሚባለው አለ፣ ከባድ ሚዛን የሚያነሱ ለምሳሌ 400 ኪሎ የሚያነሳ አለ አይደለም? ድሮ እኮ 10 ኪሎ ማንሳት የማይችል ሰው ነው የነበረው። በጥረቱ ነው እዚህ የደረሰው። ሁሉም ዛሬ ትልቅ በስጋዊም በመንፈሳዊም የስኬት ምንጩ ጥረት ነውና እችን አደራ እላችሁ እወዳለሁኝ። ቸሩ እግዚአብሔር አምላካችን ቅዱሳንን ባጸናበት ቅዱስ መንፈሱ ሁላችንም ያጽናን፣ ከቅዱሳን ሁሉ ጸጋ በረከት ያሳትፈን። ይልቁኑ ድንግልናውን ጠብቆ በድንግልናው ተመስግኖ በዚህች ዕለት ታላቅ ዋጋ ያገኘ ሰማዕቱ ቅዱስ ገላውዲዮስ ነውና አርአያ መላእክት መላእክትን የመሰለ መዋኢ በውስተ ጸብ በስጋዊም በመንፈሳዊም ሰልፍ ድል አድራጊ የሆነ ቅዱስ ገላውዲዮስ ነውና የእሱን ጸጋ በረከት የእመቤታችን ጣዕመ ፍቅሯን ያሳድርብን፣ በቅዱሳን መላእክት ረድኤት ይጠብቀን። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። ያው ምናልባት ስለ ትንሽ ሰዓታችሁን ገፍቼባችኋለሁ መሰለኝ። ያው ነገሮችን በጣም ላለማስረዘም እንዲያውም ጥረት አድርጌያለሁ። ለሁሉም
ወስልት እንቆጳዝዮን